ሰላም ጤና ይስጥልን ተመልካቾቻችን፣ ከአርትስ ቲቪ እየተዘጋጀ የሚቀርብላችሁና ትኩረቱን በወቅታዊ የኢኮኖሚ፣ የፖለቲካና ማህበራዊ ጉዳዮች ላይ የሚያደርገው አብይ ጉዳይ ፕሮግራማችን አሁን መተላለፍ ጀምሯል። የዛሬው ፕሮግራማችን ርዕሰ ጉዳይ በቅርቡ በኢትዮጵያ የሕክምና ባለሙያዎች ዘንድ እየተነሱ ባሉት ጥያቄዎችና የኢትዮጵያ የጤና ዘርፍ ዙሪያ የሚያጠነጥን ይሆናል። ይህ ፕሮግራም ላለፉት 2 ሳምንታት የተላለፉት ፕሮግራሞች ቀጣይና የመጨረሻ ክፍል ነው። እንደሚታወቀው የኢትዮጵያ የጤና ዘርፍ አገልግሎት አሰጣጥ ብቃት ዝቅተኛ በሚባለው ደረጃ ላይ የሚገኝ ነው። የሀገሪቱ የጤና ፖሊሲም በበሽታ መከላከል ላይ ብቻ አትኩሮ የሕክምና ዘርፉን የረሳ ነው ተብሎም እየተተቸ ነው። በዘርፉ የሚታየው የሕክምና ጥራት ማነስ፣ ለጤና ዘርፍ የሚመደበው በጀት አናሳ መሆን፣ የሕክምና ባለሙያዎች በበቂ መጠን አለመገኘት፣ የመሰረተ ልማት አለመኖርና የመድኃኒትና የሕክምና መገልገያ አቅርቦቶች በሚፈለገው መጠን አለመገኘት እንዲሁም ሌሎች ችግሮች በሀገሪቱ የጤና አገልግሎት ጥራትና ተደራሽነት ላይ ከሚጠበቀው በታች እንዲያሽቆለቁል ምክንያት ሆኗል ተብሎም እየተተቸ ነው። ይህ በእንዲህ እንዳለ እንግዲህ ከቅርብ ጊዜ ወዲህ ጎልተው የወጡና የሕክምና ባለሙያዎች ያነሷቸው የመብትና የጥቅማጥቅም ጥያቄዎች በኢትዮጵያ የጤና ዘርፍን በመስቀለኛ መንገድ ላይ እንዲቆም አድርጎታል እየተባለ ነው። የሕክምና ባለሙያዎች ጥያቄዎች ከሰላማዊ ሰልፍ እስከ ስራ ማቆም አድማ ድረስ ጠንከር ብለው በመዝለቃቸው ጠቅላይ ሚኒስትር አብይ አህመድ ከባለሙያዎች ጋር ውይይት እንዲያደርጉም አስገድዷቸዋል። ከዚህ ወዲህም መንግስት ለአንዳንድ ባለሙያዎች ጥያቄዎች ምላሽ መስጠቱን በመገናኛ ብዙኃን ይፋ ሲያደርግም ተስተውሏል። ያም ሆኖ ጥያቄዎቻችን በቂ ምላሽ አላገኙም ያሉት በየክልሉ የሚገኙ የሕክምና ባለሙያዎች ይህ ፕሮግራም እስከተቀረጸበት ጊዜ ድረስ የስራ ማቆም ዘመቻቸውን ቀጥለዋል። በጋራ በመሰባሰብም የአቋም መግለጫዎችን እያወጡ ነው። ይህ ክስተት የሐኪሞቹ ጥያቄ የሀገሪቱን ችግር የዘነጋ የጥቅም ጥያቄ ብቻ ነው ከሚለው ጀምሮ ወደ ፖለቲካ ጥያቄ ተሸጋግሯል እስከሚለው ድረስ የተለያዩ አስተያየቶችን በማህበረሰቡ ዘንድ እያስተናገደ መሆኑን ሰምተናል። በሌላ በኩል የሐኪሞቹ የስራ ማቆም አድማ ከሕግ የበላይነትና ከሕክምና ስነ ምግባር ጋር የሚቃረን ተግባር ነው የሚል ትችትም በአንዳንድ ግለሰቦች ሲሰነዘር ይሰማል። አብይ ጉዳይ ፕሮግራም ይህንን መነሻ በማድረግ ጥያቄውን ያነሱትን ሐኪሞች ይወክላሉ ካሏቸው የኢትዮጵያ ሐኪሞች ህብረት ከኢትዮጵያ ሕክምና ማህበር resident ሐኪሞች መካከል ሶስት ባለሙያዎችን በመምረጥ ይህን የውይይት መድረክ አዘጋጅቷል። ዛሬ እዚሁ ስቱዲዮ ሶስት እንግዶች አሉን። ተመልካቾቻችን፣ እንግዶቻችንን ለማስተዋወቅ ያክል እንግዲህ በስተግራ በኩል እንጀምርና ዶክተር ልዕልና ሽመልስ አለች። ዶክተር ልዕልና ሽመልስ የኢትዮጵያ ሕክምና ማህበር የወጣት ሐኪሞች ኔትወርክ ፕሬዚደንትና ጠቅላላ ሐኪም ናት። ከሷ በመቀጠል ዶክተር ደመላሽ ገዛኸኝ አለ። ዶክተር ደመላሽ ገዛኸኝ የድንገተኛና ጽኑ ህሙማን ሕክምና resident ሐኪም ነው። ከዛም በስተቀኝ በኩል ዶክተር ጂልቻ ድርቢ አለ። ዶክተር ጂልቻ የኢትዮጵያ ሐኪሞች ህብረት ፕሬዚደንትና የስነ ካንሰር ሕክምና resident ሐኪም ነው። እንግዲህ እዚህ ድረስ ተገኝታችሁ ማብራሪያ ለመስጠት ፈቃደኛ ስለሆናችሁ በአርትስ ቲቪ ተመልካቾችና በአብይ ጉዳይ ፕሮግራም ስም ከልብ ማመስገን እወዳለሁ። ፕሮግራማችንን እንቀጥላለን። ተመልካቾቻችን እስከ ፍጻሜው ድረስ አብራችሁ እንድትቆዩ ግብዣችን ነው። ውይይታችንን ጀምረናል። ተመልካቾቻችን፣ እስኪ በቅድሚያ ከዶክተር ጅልቻ ጀምራለሁ ጥያቄዎችን። ዶክተር ጅልቻ፣ የሕክምና ባለሙያዎች በተለይም የ specialization ወይም ደግሞ ልዩ ሙያ ተማሪዎችና የ intern ሐኪሞች መሰረታዊ ጥያቄያቸው ምንድን ነው? እስኪ ከዚህ እንነሳ።
መልካም። የ intern ኦችና የ resident ኦችም specialize የሚያደርጉ ሐኪሞች መሰረታዊ ጥያቄ ምንድን ነው የሚለው ያው መነሳት ያለበት መሰረታዊ ጥያቄ ነው። ቢፈቀድልኝ ከዋናው ማንሳቱ ግን የተሻለ ነው ብዬ ነበር ማምነው። ምክንያቱም እኛ resident ኦች ነን፣ ጥያቄ እንደመጠየቃችን መጠን ከዋናው ከአስኳሉ ተነስተን ነው ጥያቄዎቻችን ወደ እኛ ተኮር ወደ ሆኑት ጉዳዮች ደግሞ መሄድ የምንፈልገው፣ ስናነሳም የነበረው በዛ ነው መልክ ስለሆነ ማለት ነውና ነገር ግን በእኛ ተኮር የሆነው ከሆነ
እንደው ጠቅላላ እሺ ከእንትኑ እንነሳ፣ መነሻ ሀሳባችንን የሐኪሞች ወይም ደግሞ የሕክምና ባለሙያዎች ጥያቄ እናድርግና ከዛ በኋላ ጠንከር ብሎ የወጣው የ resident ና intern ሐኪሞች ጥያቄም ስለነበር፣ የስራ ማቆም አድማውን በአብዛኛው ተጀምሮ የነበረ እዛ አካባቢ ስለነበር ከሱ መነሻ ይሆናል ብዬ ነው። ግን መሰረት ለማስያዝ አሁን ካልከው ብንነሳ የተሻለ ይመስለኛል።
መልካም፣ እንደዛ ከተፈቀደልኝ መሰረታዊ ጥያቄዎችን ማንሳቱ ነው የሚሻለው። እንግዲህ ሲጀመር ጀምሮ ከ intern አካባቢ ቢጀምርም እየቆየ ብዙ ዓመት የፈጀ ጥያቄ ነው። አንድ አባባል አለ፣ ሊያለቅስ የደረሰን ሕፃን ወይፈን ረገጠ ይባላል እና ሊያለቅስ የደረሰን system ችግሮች ነው ሁኔታዎች የቀሰቀሱት እንጂ በአንድ የተነሳ አይደለም። ያ ምን አድርጎታል እንግዲህ ከተለያዩ አካላት ጥያቄው የ intern ሐኪሞች የተማሪዎች አናሳ የሆኑ ጥያቄዎች ብቻ ያሉበት ነገር ሆኖ እንዲታይ ተሰርቷል እና አብዛኛው ማህበረሰብም በዛ መልኩ እየተረዳ ነው። በዋናነት ግን ጥያቄው በሶስት ነገሮች ላይ ያተኮረ ነው። የመጀመሪያውና ዋነኛው ጤና ስርዓቱ እያስመዘገበ ያለው ውጤት ማስመዝገብ ከሚገባው አንጻር እጅግ ያነሰ ነው ብለን ነው። ይህንንም በተለያዩ መንገዶች ለመግለጽ እሞክራለሁኝ። ሁለተኛው ነገር በዛው ውስጥ ደግሞ የትምህርት አሰጣጡ ምናልባት ይሄ ወደ resident ኦችና ወደ intern ኦች የሚመጣው ነውና በትምህርት አሰጣጡ ላይም ትላልቅ ክፍተቶች እየታዩ ነው። ይሄ ደግሞ ኋላ ላይ ሂዶ የጤና አሰጣጡ ላይ ትልቅ ችግር የሚያስከትል የሚለው ነው። በሶስተኛ ደረጃ በዚህ ሙያ ውስጥ ያለን እንደመሆናችን መጠን ደግሞ የግል የሆኑ ጥያቄዎች አሉን፣ ከጥቅማ ጥቅም፣ ከደሞዝ፣ ከሌሎች ከሌሎች ጉዳዮች፣ ከስራ ሁኔታዎችም አንጻር ማለት ነው። እና በዚህ ሶስቱ ከፍዬ ነው የማየው። ወደ መጀመሪያው ነጥብ ስመጣ መሰረታዊ ጥያቄው የጤና ስርዓታችን መሄድ ካለበት አንጻር፣ ማደግ ካለበት አንጻር እያደገ አይደለም። ይህን ከፖሊሲውም ጀምሮ ጥያቄ አለን እያልን ነው። እንግዲህ ፖሊሲ ወይንም የጤና ስርዓት ሶስት ነገር በውስጡ ያቀፈ ነው። እንግሊዝኛ ቃላቶችን ብጠቀም ያው curative and rehabilitation የሚባል አንድ ሴክተር አለው። Preventive medicine የሚባል ሁለተኛ ሴክተር አለው። እንደዚሁም ደግሞ promotive የሚባል ሶስተኛ ሴክተር አለው። ይሄ እንግዲህ በተለያዩ አይነት ሽግግሮች ውስጥ ተሻግሯል። በዓለም ታሪክ ስንመለከተው ያደጉ ዓለሞች curative ን በጣም አጠናክረው በነበረበት ሰዓት preventive ም ያስፈልጋል የሚለው በተለይ 1970ዎች ውስጥ እየጠነከረ ሲመጣ ላሎንዴ Declaration የሚባል አለ በካናዳ። እንግዲህ የ preventive medicine እጅግ አስፈላጊ ነው የሚለውም ነገር ጥናት ተጠንቶ የመጣ በመከላከል ላይ ያተኮረ።
በመከላከል ላይ ያተኮረ
ከዛም በ1978 የአልማታ ፕሮቶኮል ጤና ለሁሉም በ2020 የሚለውን ካመጣ በኋላ ሀገሮች እንግዲህ በሽታን ከማከም ጎን ለጎን በሽታን መከላከል ላይ ማተኮር አለባቸው የሚል እሳቤ ነው የመጣውና ይሄንን ተኮር ሆኖም የዓለም እንግዲህ በጀቱም ገንዘቡም ወደዛ አካባቢ እርዳታም የመንቀሳቀስ ነገር ነበር። ሀገራት በተለይም እያደጉ ያሉ ሀገሮች ይህንን ላይ እንዲያተኩሩ፣ በእርግጥ ያደጉ ሀገሮችም ማከምን በደንብ አደራጅተው ስለነበር ወደ preventive መጡ ወይም ወደ መከላከል። ያንንም በደንብ እያሳኩ ሲሄዱ መከላከሉንም ማከሙንም በሶስተኛ ደረጃ promote ማድረግ፣ ሁለቱን ካሳኩ በኋላ ወደ promotion ደረጃ ነው የገቡት። ሰዎች ራሳቸውን አካባቢም በግለሰብ ደረጃም ሰዎች ስለ በሽታ ያላቸው ግንዛቤ ጥሩ እንዲሆን፣ ከባቢው ለጤናማ ሁኔታዎች ጥሩ ሁኔታ መፍጠር እንዲችል የሚያተኩር ስራ ላይ ነው መስራት የቻሉት። ወደ እኛ ሀገር ስንመለከት ያው ከምንም ማለት ይቻላል ወደ preventive ነው የመጣ ነው። እንግዲህ የአልማታ ፕሮቶኮልን ተከትሎ የምዕተ ዓመቱ ጎሎች የሚባሉት ወይም Millennium Development Goal ም ያንን የሚያጠናክሩ ነው ስለመጡ ማለት ነው።
የሕክምና ጉዳይ ትኩረት ሳይሰጠው ወደ መከላከል ላይ ያተኮረ ነው።
ስለዚህ ምን አደረገ? እኛ ሀገር አብዛኛው የሚመጣው በእርዳታ ነው። ወደ 60% ኡ፣ የመጨረሻው ሪፖርት 49.9 ከውጭ ሀገር በሚገኝ ድጋፍ ነው ጤና ስርዓቱ የሚንቀሳቀሰው። የሆነ ሆኖ አብዛኛው ድካም መከላከል ላይ ነው። ጥሩ ጥሩ የሚባሉ ውጤቶች ተመዘገቡ በዛ ላይ። በእርግጥ እኛ መንግስት እንደሚለው አይደለም። Independent የሆኑ አካላቶች እነሱም በሚያሳዩት ቁጥር ውጤቱ ቢወዳደር ጥሩ ነው ብለን እናምናለን። ውጤቱን አንክድም። ውጤቱ ግን በሚባለው ደረጃ ነው ወይ ከተደከመበት ከወጣበት ገንዘብ አንጻር ነው
ገለልተኛ አካላት ያጣሩት ውጤት ነው የተሻለ የሚሆነው መንግስት ከሚናገረው ይልቅ እያላችሁ ነው።
ለክርክር ቀርቦ በዛ ደረጃ ለህብረተሰቡም፣ ለመንግስትም፣ ለባለሙያም፣ ለዓለም አቀፍ ማህበረሰብም ቢዘገብ ጥሩ ነው። ዋነኛው እንግዲህ ይሄ ሲሆን ግን የማከም curative medicine ግን ባለበት ነው የቆየው። 30 40 ዓመት ከነበረበት ምንም ፈቀቅ ብሎ አላለም። ሀገሪቱ የህዝብ ብዛቷ እጅግ ጨምሮ ነው ያለው። ኢኮኖሚውንም በተለያዩ ሚዲያዎች እንደምንሰማው ጨምሯል የሚባልበት ነገር ላይ ነው። ዓለማችን እጅግ በከፍተኛ ፍጥነት የማከምን ሁኔታ እያሳደገው ነው። High-tech ወይም ደግሞ ከፍተኛ የሆኑ ቴክኖሎጂን እየተጠቀመ አሁን አሁን እንደውም ባደጉ ሀገሮች ቤተሰብ እየተጠየቀ ነው ሰው ይሙት አይሙት በጣም functional እንኳን ባይሆን ማሽኖች ላይ ማቆየት የሚቻልበት ደረጃ ላይ ተደርሷል። እኛ ግን ስንመለከተው ሆስፒታሎቹ እንደ ጠንካራ የምትላቸው ሆስፒታሎች 40 50 ዓመት በፊት የተገነቡ ናቸው። የአዲስ አበባን እንደ ማሳያ ማንሳት ይቻላል። ከጴጥሮስና ከጥሩነሽ ቤጂንግ ውጭ አዳዲስ ሆስፒታሎች የሉ። ባለፉት 30 40 ዓመታቶች ትላልቆቹ ጥቁር አንበሳና ጳውሎስም የሚባሉት በነበሩበት ሁኔታዎች ላይ ነው የምንመለከተውና tier system አለ፣ referral system ከታች ሆስፒታሎች ወደ ላይ የሚመጡበት ያ ሁሉ የተዘረጋው ሰው ታች እየታከመ ወደ ላይ እንዳይመጣ እንዳይቸገር እታች ያሉትን የማብቃት ስራ ነው ተብሎ የሚታሰበው በዚህ በ curative ውስጥ ነው። አሁንም የምንመለከተው ግን ሰው ከአዲግራት፣ ከመተማ፣ ከጅጅጋ፣ ከየትም አዲስ አበባ ላይ መጥቶ ስቃዩን ሲመለከት ነው። ለሕክምናም አመታትን የሚቀጠርበት፣ ወራትን፣ ብዙዎችም ያንን ሳያገኙ የሚያልፉበት፣ የሚሞቱበት ነው። ይሄ ምንድነው እንግዲህ እንትኑ እየተጨረሰ ነው። Demography epidemiology ወይም የበሽታ ስርጭቱ፣ ሰዎችም የሚሞቱበት የበሽታ ሁኔታ እየተለየ ነው እና ብዙዎች ሆስፒታል ውስጥ ታክመው በሚችሉበት አይነት በሽታዎች እየሞቱ ነው፣ በሚችሉበት እየሞቱ ነው። ስለዚህ
መዳን የሚችል በሽታ ኢትዮጵያ ውስጥ ለሞት ምክንያት እየሆነ ነው።
እየሆነ ነው። ስለዚህ ዋነኛው ጥያቄ ጤና ጥበቃ በመከላከል ላይ ድሎቹን እየተናገረ curative system ኡን ግን ትቶታል። በመከላከል ውስጥ ራሱን ደብቆታል ብዬ ነው የምገልጸው።
ሕክምናው ላይ
ራሱን ደብቆታል። ይሄንን ሰራው እያለ የዘነጋውን እኛም እንድንዘነጋው አድርገዋል። ማህበረሰቡም እንዳያስታውሰው፣ መንግስትም አስታውሶ ትኩረት እንዳይሰጥበት። ምክንያቱም የምናውቀው ጤና ጣቢያ፣ ጤና ጥበቃ ሁሌ ጥሩ ውጤት ማግኘቱን ነው። እኛ ባለሙያዎች ጭምር እንኳን ሳንቀር ትልቅ ድል ውስጥ እንዳሉ አድርገን ነው የምናምነው፣ ብዙ ጊዜ ሚዲያዎች ከሚነግሩን ቁጥሮችና ሁኔታዎች አንጻር። ስለዚህ ዋነኛው ጥያቄ ይሄ ነው። ሆስፒታሎቻችን ማከም በምንችልበት ሁኔታ ውስጥ አይደሉም። ሴክተሩ በደከመው ድካም ዋጋ እየከፈልን ያለ ነው ታማሚዎችና እዛ አካባቢ ያለን ባለሙያዎች ነን። እኔ ለምሳሌ በስነ ካንሰር ሕክምና አንድ የካንሰር ታካሚ መጥቶ ጨረር ሲያስፈልገው okay እንዲህ አይነት የጡት ካንሰር አለብሽ፣ የማህፀን በር ካንሰር አለብሽ፣ ጨረር ያስፈልገዋል፣ ስለዚህ ትመዘገቢያለሽ፣ የዛሬ 14 ወር ጨረር ይደርስሻል ብዬ እነግራታለሁ። ይህም በምነግራት ሰዓት ታለቅሳለች፣ ትለምናለች፣ በእኔ ታዝናለች፣ እኔም ውስጥ ህመም ይፈጠራል። ስለዚህ ሁለታችንን ችግሩን የምንቀምሰው ማለት ነው። ይሄ እኔ በሙያ እያከምኳት ነው። 14 ወር እንዳይሆን ማድረግ ያለብህ ግን ስርዓቱ ነው ወይንም ሴክተሩን የሚመራው አካል ነው። ስለዚህ እዛ ጋር የእነሱን ድካም እኛ ተሸከምነው፣ ታማሚዎች በሞት ከፈሉት፣ በተለያዩ ችግሮች ከፈሉት። ስለዚህ ትልቁ ጥያቄ የጤና ስርዓታችን ይሄን ራሱን ከውጭ ድጋፍ ሊያገኝ በሚችልበት መንገድ ላይ ብቻ አተኩሮ አስፈላጊ ቢሆንም ይሄኛውን part ደግሞ ዘንግቶታል የሚለው ነው የመጀመሪያው።
በበሽታ መከላከል ላይ ባለፈው ሳምንት የነበረውን ውይይት ላይ እንደ አንድ ትልቅ ነገር አንስተን የነበረው የጤና ዘርፉ በተለይ ፖሊሲው አቅጣጫ ያደረገው የበሽታ መከላከል እንጂ ሕክምናን አይደለም። የሕክምና ዘርፉን ዘንግቶታል ነው።
ዘንግቶታል።
ባለፈውም stress አድርገን በደንብ አጥብቀን የሄድንበት ጉዳይ እሱ ነበረ። ከዛ ባሻገር ያሉት ጥያቄ።
ሁለተኛው የጤና የትምህርቱ ሁኔታ ነው። ትምህርቱም ሁኔታ እንግዲህ ጤና ትንሽ ለየት ይላል። ከሰው ህይወት ጋር የተገናኘ ነው። ሶስቱንም ነገር ደግሞ በሚገባ የሚፈልግ ነው። እውቀትን፣ አመለካከትን፣ በይብለጥ ደግሞ ክህሎትን። በእውቀት ብቻ የሚታከም አይደለም ሕክምና፣ ብዙ ክህሎቶች አሉ በውስጡ። ስለዚህ የትምህርት አሰጣጡ በጣም የተጠናከረ መሆን አለበት። ያ ነው በሰው ህይወት ሂዶ የሚመነዘረው። በእኛ ሀገር አንድ ጥሩ ሁኔታ ነገር ተፈጥሯል። የጤና ትምህርት የሚሰጥባቸው መጀመሪያ 3፣ ከዛ 5፣ ከዛ አሁን ወደ 30 በሚባልበት ደረጃ አድጓል። ያለኛ ጥሩ ነው። ምክንያቱም ኢትዮጵያ የዓለም ጤና ድርጅት እንደሚለው 1000 ሰው አንድ ሐኪም ይፈልጋል። በዛ ስናሰላው አሁን United Nation በሚያስቀምጠው 108 ሚሊዮን አካባቢ ህዝብ ነው ያለን። ስለዚህ 108 ሺህ ሐኪም ያስፈልገናል። ባለፈው ጤና ጥበቃ እስካወጣው ሪፖርት ድረስ ግን ጥቅምት ውስጥ የወጣ ሪፖርት አለ የመጨረሻው፣ ኢትዮጵያ 7728 ሐኪሞች አላት። ስለዚህ 7728 ሐኪሞች የ108 ሺህ ሐኪሞችን ጫና ነው ተሸክመው እየሰሩ ያሉት። መንግስትም ነፃ ሕክምና እንሰጣለሁ ሲል በእኛ ጉልበት የሚሰጠው ነው። ይሄም ማወቅ አለበት መንግስት። በእኛ ድካም ውስጥ ነው ያ ነፃ ተብሎ የሚታሰበው። በእርግጥ እኛ ለህብረተሰባችን ከዚህም በላይ መስጠት ስለምንፈልግ አይከፋንም። መንግስት ግን ያንን እውቅና መስጠት አለበት ብለን እናስባለን። የሆነ ሆኖ የሐኪም ቁጥር መጨመር ስላለበት የተቋማቶቹ መጨመር ተገቢና አስፈላጊ ነው ብለን እናምናለን። ይሄ ሲሆን ግን የዓለም ጤና ድርጅት ቢያንስ በደሃ ሀገሮች ብሎ ለጤና ተቋማት የሚያስቀምጠው ስታንዳርድ አለ። የጤና ትምህርት ቤቶቻችን በዛ ስታንዳርድ አይደለም ያሉት። የሚያስፈልጋቸው facility፣ ለትምህርት የሚያስፈልጉ ቁሳቁሶች ሳይሟሉ ይጀመራሉ። ሁለተኛ በመሰረታዊነት የእውቀት base ትምህርት ካለቀ በኋላ ወደ ክህሎት ይገባል፣ በ3 በ4ኛው ዓመት ላይ ማለት ነው። እና ይህ ሆስፒታል ይፈልጋል። ግማሽ ሊባል በሚችልበት ደረጃ የጤና ትምህርት ቤቶቹ ሆስፒታል ሳይኖራቸው የጤና ትምህርትን መስጠት ይጀምራሉ። ይሄም ተማሪዎች ብዙ ታካሚን ሳያይ እውቀቱ ላይ ብቻ እያተኮሩ እንዲሄዱ
የተግባራዊ ልምምድ ለማድረግ የሚኖራቸው እድል በጣም አናሳ ይሆናል።
ያነሰ ይሆናል። ይህም ወደ ስራ ዓለም ሲሄዱ እንዲቸገሩ ያደርጋቸዋል። ከዛም ጎን ለጎን እንግዲህ ቁጥሩን ሊጨምር በሚል ሁለት ሶስት curriculum ነው፣ አሁን ወደ ሁለት ተመልሶ ሁለት አይነት curriculum አለ።
በዓለማችን ሁለት አይነት curriculum ን እንረዳለን። አንዳንዶቹ ከ12ኛ ክፍል ቀጥታ ተማሪዎች ገብተው ሕክምናን ያጠናሉ። አንዳንዶች ሀገር ደግሞ እንደ አሜሪካ፣ ካናዳ የመጀመሪያ ዲግሪ ካላቸው በኋላ ሕክምናን ያጠናሉ። በእኛ ሀገር ሁለቱም መጣ። በከፍተኛ ሁኔታ ከ12ኛ ክፍል መውሰድ ይቻላል፣ ወይንም ደግሞ ያንን አቁሞ ያንን መውሰድ ይቻላል። ይሄ ለክርክር መብቃት አለበት። በአንድ ሀገር ግን ሁለት curriculum ሲሆን ነገ ከነገ ወዲያ ይዞ የሚመጣው ጣጣ አለ። በተጨማሪም ደግሞ ብቁ እና ይሄንን ስንመለከተው ጤናን የሚሰጡ ትምህርት ተቋማቶቻችን ያላቸው ስታንዳርድ እያነሰ ሂዷል ከድሮም በበለጠ። ይሄ ደግሞ የሚወጣውን ባለሙያ ላይም ተጽዕኖ እያሳደረ ነው የሚሄደው። የዚህንም ደግሞ እንትኑን እየጠቆመን ነው ለምን መጣ ይሄ የሚለውን ነገር ማለት ነው። የጤና ጥበቃ ሚኒስቴር እኔ ነኝ የምመራው ይላል የጤና ተቋማቶችን። እንደዚሁም Ministry of Science and Higher Education ወይም ደግሞ የትምህርት ሚኒስቴር
ከፍተኛ ትምህርት ተቋማት ሚኒስትር
እሱም እኔ ነኝ የምመራቸው ይላል። ተከፋፍለውት ነው ያሉት። ጤና ተቋማት ደግሞ ትልልቅ ሆስፒታል ነው ይዘው ያሉት። የሚመደብላቸው በጀት ትምህርቱን ብቻ ሳይሆን እዛ ውስጥ የሚካሄደውን የሕክምና እንትን ያገናዘበ መሆን መቻል አለበት። እኛ ጥቆማውንም ሰጥተናል። መንግስት ሊያደርግ የሚችለው ከሁለቱም ወጥቶ ራሱን በቻለ በጠቅላይ ሚኒስትር ስም office ስር ራሱን በቻለ ቦርድ ቢተዳደር ሁለቱንም ባገናዘበ መልኩ ማሳደግ ይችላል፣ ሆስፒታሎቹንም ተቋማቱንም ማለት ነው። እየወረደ ሲሄድ እንግዲህ በእኛ ህይወት ውስጥም ይገለጣል። ቅድም ወዳልከው intern ኦች የስራ ጫና አለባቸው።
እንደው ዘርዘር አድርገህ ቅድም ካነሳኸው አሁን ጀልቻ አጠቃላይ በሀገሪቱ የጤና ዘርፍ ላይ ያሉ የምትላቸውንና መሰረታዊ ችግር ናቸው የምትላቸው ለጥያቄ መነሻ የሆኗችሁን ነገሮች አንስታቸዋል እና ሙሉ ለሙሉ ሀሳቡን እንዳንይዝ መጨረሻ የጠየቅኩህን ጥያቄ ወደ ዶክተር ደመላሽ አዞረዋለሁ እና ከዛ በፊት ግን ዶክተር ልዕልና አንቺ ጋር ልምጣ። እነዚህ አሁን ዶክተር ጀልቻ ያነሳቸው ጥያቄዎች ባለፈው ጊዜ የነበረን ውይይት የኢትዮጵያ ሕክምና ማህበር ፕሬዚደንት ዶክተር ገመቺስ በስፋት ሲገልጿቸው ነበረ። ከዛሬ 30 ዓመት በፊት በዚህ በማህበሩ አማካኝነት ሲነሱ የነበሩ ጥያቄዎች ናቸው እና አዲስ ጥያቄዎች እዚህ ውስጥ የሉም። በእርግጥ ጥያቄዎቹ ከጊዜ ወደ ጊዜ እየጨመሩ መጥተዋል። አሁን ጊዜው ሲደርስ ጥያቄው ፈነዳ፣ የመጠየቂያ ዘመን ስለሆነም በዛ የተነሳ ነው እንጂ ጥያቄዎቹ የሰፉ ናቸው፣ ብዙ ጊዜ እኛም ጠቁመናል የሚል ነገር ነው ያነሱት። እንደው አንቺ እንደ junior ሐኪሞች ኔትወርክ ፕሬዚደንትነት መንግስት በወቅቱ ምላሽ አልሰጠባቸው እነዚህን ጥያቄዎች ብዙ ሲያከራክሩም ኖረዋል። አሁን እንግዲህ ፈጣው ጥያቄዎቹ በአስገዳጅነት ወጥተዋል እና የስራ ማቆም አድማና ሰልፍም ሲካሄድ ነበር በሕክምና ባለሙያዎች። እንደው እነዚህ የተደረጉት በመንግስት ላይ ጫና አሳድሮ እነዚህን ጥያቄዎች እንዲመልስ ለማድረግ ነው ወይስ ሌላ intention አለው? ከዛ አንጻር ብትነሽልኝ።
እሺ፣ አመሰግናለሁ። ያው በመጀመሪያ ባለፈው ሳምንትም ዶክተር ገመችስ እንደጠየቀው በሐኪሞች በተለያየ ጊዜ ሲጠየቁ የነበሩት ጥያቄዎች አሁን አዲስ አይደሉም። በእርግጥ በዘመናት ሲጠየቁ የነበሩ፣ አሁን የተፈጠረውም ጫና ከመጠየቃቸው በፊት በማህበራችን ከጤና ጥበቃ ሚኒስቴር ጋር ቁጭ ብለን ስንደራደርባቸው የነበሩት ጉዳዮች ናቸው። በተለይ ወጣት ሐኪሞችን ያተኮሩ ጥያቄዎች እንደ ከትምህርት በኋላ ያሉት የ cost sharing issue ዎች፣ የ resident ሐኪሞች ጥያቄዎች፣ የ national health policy፣ የ health insurance የመሳሰሉት ጥያቄዎች በማህበራችን እየጠየቅን እየተደራደርን የነበሩ ጥያቄዎች ናቸው። በአሁን ላይ የተከሰተው ችግር ባለፈውም ዶክተር ገመቺስም እንዳነሳው intern ሐኪሞች ላይ በሚደርሰው ጫናና እስከ ሐኪሞችን እስከ መደብደብ፣ abuse እስከ ማድረግ፣ ሌላም ህይወትን አደጋ ላይ እስከሚጥል ድረስ የሚደርሱ ሁኔታዎች በመፈጠራቸው ጥያቄዎች መነሳት ሆኗል። እነዚህ የስራ ማቆም አድማዎችና ሰልፎች አላማቸው አንድና አንድ ነው። ምንም እንኳን ማህበራችን የስራ ማቆም አድማን ባይደግፍም፣ ምክንያቱም ሐኪም በአጠቃላይ የሚሰራው የሰው ነፍስ ላይ ነው። ቃል የገባ ነው። መሰረታዊ የ Hippocratic oath አለ። ያንን ብናምንም ስራ ማቆም አድማን ባንደግፍም የእነዚህ ልጆች ጥያቄ ግን ልክ አይደለም ማለት አይደለም። ጥያቄያቸው ሙሉ ለሙሉ ጥያቄያችን ነው። እያንዳንዱ የጠየቁት ምንም ነገር አይደለም። ሕክምና መሳሪያ አሟሉልን፣ መድኃኒት አሟሉልን፣ ሕክምና አገልግሎት እንስጥ ነው። እኔ በተማርኩበት በአዲስ አበባ ዩኒቨርሲቲ ጥቁር አንበሳ ሆስፒታል አንድ intern 36 ሰዓት ሰርቶ፣ 36ም ሰዓት ሰርቶ ሳይተኛ ሳያርፍም የሚመሰገንበት ቦታ አይደለም። ከዛም በተረፈ ደግሞ intern 36 ሰዓት ሲሰራ ጠዋት ይገባል፣ ቀኑን ለማስቀየር ጠዋት ይገባል፣ ታካሚውን ያያል፣ ለ round ይዘጋጃል። Senior ሐኪሞች ሲመጡ በዛ ታካሚ ዙሪያ ውይይት ተደርጎ ውሳኔ ይሰጣል። ምርመራ ካስፈለገ እንደገና ያንን ምርመራ ደሙን ከመቅዳት ጀምሮ ምርመራ የሚሰራበት ቦታ ወስዶ እስከ መስጠት፣ ከዛም ውጤቱን እስከ መሰብሰብ፣ ከዛ በኋላ ላሉት ለሁሉም ነገር responsible intern ሐኪም ነው።
ያ intern ሐኪም እንደ ሐኪምም ይሰራል፣ እንደ ተማሪ ይማራል፣ እንደ ተላላኪ ይላላካል። Patient መሸከም ካለበት ይሸከማል። ኦክስጅን ሁላችንም ተሸክመን ኦክስጅንም patient ም ተሸክመን በአልጋም ገፍተን መሄድ እስካለብን ድረስ ታካሚዎቻችን በ intern ሐኪም ደሞዝ በየቀኑ ለታካሚዎቻችን ብር ማዋጣት የተለመደ ነገር ነው በሁሉም ሆስፒታል። ምክንያቱም ሀገራችን በጣም ድሀ ሀገር ነች፣ ምስኪን እንኳን የግል ሕክምና የተሻለ ሕክምና ለማግኘት ቀርቶ በጥቁር አንበሳ የሚሰጠውን የነጻ ሕክምና እንኳን afford የማያደርግ ብዙ ሰው አለ። ለዚህ ለነዛ ሰዎች ገንዘብ ማዋጣት የዕለት ተዕለት ልምዳችን ነው። ስለዚህ አሁን እነዛ intern ኦችና resident ኦች የጠየቁት ጥያቄ ፖለቲካም ዓላማ የለውም፣ ምንም ሌላ ነገር የለውም። ባለን እውቀት አብዛኛው ሕክምና ትምህርት የሚገባው ካስተዋል ከ12ኛ ክፍል ጥሩ ውጤት አምጥቶ ተወዳድሮ ከኢትዮጵያ ካሉ ተማሪዎች አሸንፎ I mean ጥሩ የተሻለ አምጥቶ የሚመጣ፣ አዎ በጣም ከፍተኛ ውጤት ነው እና እውቀት አለን።
ከፍተኛ ነጥብ ነው ወደ ሕክምና ለመግባት የሚጠየቀው።
ስለዚህ ታካሚዎቻችን እንርዳ ነው። Intern ኡ ለምሳሌ ጅማ ዩኒቨርሲቲ የተከሰተው ያቺ intern almost የሞተ patient almost ሞቶ confirm ለማድረግ ግን የምትችለውን ያክል ልቡን እየመታ CPR እየሰጠችው ልትረዳው ስትሞክር ነው አንስቷ የሞተው ሰው አስታማሚ በያዘችው ስቴቶስኮፕ አይኗን መቶ አይኗ ጠቁሮ አብጦ ስብራት እስኪደርስባት ድረስ። ይቺ intern ምን ማድረግ ትችል ነበር? መሳሪያ ከሌላት፣ ታካሚው በጊዜው ካልመጣ፣ መድኃኒት ከሌለ፣ ምርመራ ከሌለ ምን ማድረግ? ያቺ intern 36ኛ ሰዓቷ ላይ ነው እንደዚህ የሆነችው። ስለዚህ እነዚህ ሰዎች የጠየቁት በእውቀታችን እንርዳ ነው። መሳሪያ ሟሉልን፣ መድኃኒት ስጡን፣ ከዛ በኋላ እናክም ነው እንጂ ሌላ ምንም ጥያቄ የለውም የሁሉም ማለት ነው። ስለዚህ የስራ ማቆም አድርገው አሁንም ደግሞ አለው በማህበራችን ባንደግፈውም ጥያቄያቸው ግን ጥያቄያችን ነው እስካሁን ማለት ነው።
በጣም ጥሩ። እንደው ቅድም ከዶክተር ጀልቻ ያመጣሁትን ጥያቄ ወደ አንተ ጋር ላዞረው ነው። ጥያቄዎቹ በስፋት ተነስተዋል። የኢትዮጵያ ሕክምና ባለሙያዎች በየቦታው ሲያነሷቸው ነበር። በተለይ ደግሞ በጥቁር አንበሳ ስፔሻላይዝድ ሆስፒታል ውስጥ የሚገኙና በሌሎች ትምህርት ቤቶች ውስጥ ያሉ resident ሐኪሞችና intern ኦች ጥያቄውን በጣም ጎላ አድርገው አንስተውታል። የስራ ማቆም አድማ የተባለውም የተጀመረው እነሱ አካባቢ ነው እና እነሱ የተለየ መሰረታዊ ጥያቄ አለው ወይስ በዚህ ጥያቄ ውስጥ የሚካተት ነው?
የተለየ የሚባል ነገር የለውም፣ ግን አጠቃላይ context ኡ ጋር ይገናኛል ሁሉም ነገር። እኔም መሰረታዊ ነገሮች ተናግሬ ወደ ዋና ወደ ዝርዝር ነገሮች ብገባ ደስ ይለኛል። ቅድም ዶክተር ድቻ ለማንሳት ሞክረዋል። ዋና ዋና ነጥቦችን ተጨማሪ ያልተጠቀሱትን ሀሳብ ዘረዝራለሁ። በመጀመሪያ ደረጃ ሀገራችን አሁን ያለችበት የለውጥ ሂደት ለሁላችንም ተስፋ የሰጠ ነው። በሁሉም ሴክተር ችግር እንዳለ ታምኖ ወደ ለውጥ እንቅስቃሴ ተገብቷል። ያለፉት አንድ ዓመት ውስጥ በጤናው ሴክተር በምንመለከትበት ሰዓት successful ወይም ደግሞ ስኬታማ እንደሆንን የምናስብበት ሴክተር ነው። ስለዚህ successful ወይም ደግሞ ስኬታማ ነው ተብሎ የሚታሰብ ሴክተር ደግሞ ሪፎርም ለማድረግ ወይም ደግሞ ለውጥ ውስጥ ለመግባት ይቸገራል። ስለዚህ ባለፈው ዓመትም ተሰብስበን ነበረ ከምክትል ጠቅላይ ሚኒስቴርና ከጤና ጥበቃ ሚኒስቴር ጋር ስብሰባ ተደርጓል። አጠቃላይ የሀገሪቱ ጤና ባለሙያዎች ያኔ የተጠየቁት ጥያቄዎች ዘንድሮም የተጠየቁ ያሉ ጥያቄዎች የራሳቸው ናቸው። ምንም የተቀየረ ነገር የለም ማለት ነው እና victim of their own success story እንለዋለን። ማለት በራሳቸው
የስኬት ታሪክ ውስጥ ራሳቸው ተጎጂዎች የሆኑ ሰዎች።
ስኬት አዎ፣ ማለት ስኬታማ ነን ብለን በሚያስቡት ታሪክ ውስጥ ተጠቂ የመሆን ሰለባ የመሆን ነገር ነው እና ውስጡን እኛ ግን እናውቀዋለን፣ እንደ ባለሙያ እናውቀዋለን ችግር እንዳለ ህዝቡ ያውቃል። ሆስፒታል ሄዶ በአንድ በር ካርድ አውጥቶ በመጨረሻው በር መድኃኒት ይዞ እስከሚወጣ ድረስ የሚያጋጥመውን ችግር ህዝቡ ያውቃል። እዛ ጋር ግን ጤና ጥበቃ ችግር እንደሌለ የሚያስመስል አይነት የ success story ነው የሚያወራው። ስለዚህ ይሄ መናበብ አልቻለም። የተለያየ ቦታ ላይ ሆነን ስለ አንድ ጉዳይ ተመሳሳይ ጭብጥ እንኳን መያዝ አልቻለም ማለት ነው። ስለዚህ የዚህ የጤናው ሴክተር ሪፎርም ወይም ደግሞ የለውጥ ሂደት አለመታሰብና መዘግየት ለዘመናት ሲንከባለሉ የቆዩትን ጥያቄዎች አሁን ያለው የአንጻራዊ ነጻነት ሲፈጠር ሰው እንዲጠይቅ አድርጎታል። ከዛ በተጨማሪ ጠያቂ ትውልድም ተነስቷል። ወጣቶች ናቸው ጥያቄውን ይዘው የተነሱት እና እነዚህ ሁሉ ችግሮች ባሉበት ሁኔታ ላይ ዶክተር ልና እንደጠቀሰችው ባለሙያዎች በስራ ላይ እያሉ ተደብድበዋል።
ጅማ ዩኒቨርሲቲ ሆስፒታል ላይ ነው የተጀመረው።
የመጀመሪያው የስራ ማቆም አድማ የተጀመረው የነበረው ጅማ ሆስፒታል ውስጥ ነው ካልተሳሳትኩኝ።
ሰልፍ ነው እዛ የተደረገው።
ሰልፍ ነው፣ ሰልፍ፣ የመጀመሪያው ሰልፍ።
ሰልፍ ነው የተደረገው።
እሺ፣
ሁለት ባለሙያዎች ናቸው የተመቱት። እነሱ በሚመቱበት ሰዓት ሰልፍ ይወጣሉ። ማመልከቻ አስገብተው ለ administration ኑ፣ ለሆስፒታሉና ለዩኒቨርሲቲው እንደተቸገሩና ችግራቸው እንዲታይላቸው፣ ግን ማስታወቂያዎች ይለጠፉ ነበረ፣ እንደ ማስጠንቀቂያም አይነት እንደ ማስፈራሪያም አይነት የሆኑ ማለት ነው። እና ምላሽ የተሰጠበትም ሂደት ትክክል አይደለም። ከዛ አርሲ ላይ ሄደ ጉዳዩ። አርሲ ደግሞ አሰላ ዩኒቨርሲቲ ላይ ሰልፍ ወጡ። እዛ ደግሞ በአደባባይ ሴቶች ሐኪሞች ሳይቀሩ የተደበደቡበት ነው።
በፖሊስ ነው ወይስ በጥበቃ ሰራተኞች?
ጋዋናቸውን ለብሰው።
በጥበቃ ሰራተኞች ነው።
በጥበቃ ሰራተኞች ነው። ግን ፖሊሶች ይኑሩ አይኑሩ እርግጠኛ አይደለሁም። ግን ለማጣራት የሄደ ቡድን ነበረ።
የጥበቃ ሰራተኞች ናቸው የሚል መረጃ ነው ያየሁት።
ሪፖርቱን publicly ያወጣበት መንገድ ስለሌለ እርግጠኛ አይደለሁም። እሱን ግን ጋውን ለብሰው ወንዶች፣ ሴቶች፣ ወጣቶች፣ ሐኪሞች ተደብድበዋል በአደባባይ። ይሄ የትም ሀገር ላይ አላየነውም እንደዚህ አይነት ነገር። ይሄ ነው trigger ያደረገው እና ጉዳዩ በጣም ከቁጥጥር ውጭ የሆነው ሰባት ዩኒቨርሲቲዎች ላይ እዚህ አዲስ አበባ ጳውሎስ፣ ሀያትና ጥቁር አንበሳን ጨምሮ ያሉ intern ኦች ሰባት ዩኒቨርሲቲዎች ላይ ሰልፍ ወጡ። ያኔ የሚዲያ attention ወይም ደግሞ ትኩረት አገኘ ጉዳዩ። ትኩረት በሚያገኝበት ሰዓት ላይ የመንግስት ምላሽ okay እዚህ ጋር ችግር አለ፣ ቆም ብዬ ላስብና እንዴት ልፍታው የሚል አልነበረም። ነገሩን የማድበስበስ፣ ነገሩን ሌላ ትርጉም የመስጠት፣ ጭራሽ የፖለቲካ አጀንዳ ያላቸው ሰዎችም ከጀርባው እንዳሉ አድርጎ በ mainstream ሚዲያዎች ወይም በዋና ዋና ሚዲያዎች የማቅረብ አይነት ሂደት። ከዛ ድንገተኛ ስብሰባ ከጠቅላይ ሚኒስትር ቢሮ ተጠራ። ሲጠራ እንግዲህ ጉዳዩን ያነሱት intern ኦች እና አጠቃላይ የጤና ባለሙያዎች ናቸው፣ ሐኪሞች ናቸው። ግን አጠቃላይ የጤና ባለሙያዎች 3000 ሐኪሞች፣ 3000 ባለሙያዎች ተጠርተው ስብሰባ ተደረገ። ስብሰባው ላይ ሰዎች ሲገቡ፣ ባለሙያዎች ሲገቡ ብዙም expect አድርገው የገቡት ነገር የለም። በእርግጥ በቃ ችግሩ ዛሬ ይፈታል የሚል delusion ወይም ደግሞ ባዶ እምነት ይዞ አልገባም ሰው።
ሚያዝያ 26 ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር የተደረገውን ስብሰባ ነው የምትለኝ?
አዎ።
እሺ፣
እና እዛ ስብሰባ ላይ ስንገባ ቢያንስ reassurance፣ ሀገራችን ደህና ናት፣ ሁላችንም እናውቃለን። በአንድ ቀን ለውጥ አይመጣም፣ ሁላችንም እናውቃለን። ግን ቅንነት ባለበት የመለወጥ ፍላጎት ይዞ የሚደረግ አይነት አካሄድ ወይም ደግሞ አቅጣጫ ምላሹ እንደዛ ቢሆን ኖሮ ጥሩ ይሆን ነበረ። ግን ከስብሰባው በኋላ ነው ነገሮች የተባባሱ ያሉት።
እስኪ እሱ ሚያዝያ 26 ስብሰባ ላይ ቅሬታ አላችሁ፣ እሱን እንደ አንድ issue አድርገን እናነሳዋለን። ከዛ በፊት ግን resident ና የ intern ሐኪሞች ያነሷቸው ጥያቄዎች እና ያደረጉት የስራ ማቆም አድማ እንዲሁም ሰላማዊ ሰልፎች መነሻቸው ከበፊቱ መነሻ በጣም የተለየ ነው ወይስ እነሱ ላይ የተለየ ጫና አለው የሚለውን ነገር እንድታሳየን።
እሺ፣ ወደ ዝርዝር ጉዳዮቹ ልግባ። እንደዛ ከሆነ አሁን intern ኦች ላይ በዋናነት ያለው ጥያቄ 500 የሚሆኑ ሐኪሞች ተመርቀው ስራ አላገኙም ነበረ። ስራ ሲመደብ የነበረው እስከዛሬ በጤና ጥበቃ ሚኒስቴር ወደ ክልል ጤና ቢሮዎች በመላክ ምደባ ይደረግ ነበረ ለዘመናት። 500 ሐኪሞች በበጀት እጥረት ምክንያት ስራ አላገኙም የሚለው ነገር ሲወጣ የ job security ወይም ደግሞ ሲወጡ ስራ ላያገኙ እንደሚችሉ መታሰቡ ትልቅ ጥያቄ ሆኖ የመጣ ነው።
አንደኛው
አዎ፣ ይሄ ዋናው ጥያቄ ነው። ከዚያ በኋላ ቀጥሎ ያለው ጥያቄ በስራ ቦታ ላይ ያለው በየዩኒቨርሲቲው ማለት ነው፣ ያው ይለያያል። አሁን ጎንደር ላይ ያለው ችግር ጥቁር አንበሳ ላይ ካለው፣ ጥቁር አንበሳ ያለው ጅማ ካለው መለያየቱ አይቀርም። ግን አንድ የሚያደርገው ነገር ምንድን ነው? የ intern ኦች የስራ ሰዓት በጣም ረዥም ነው። የስራ ኃላፊነታቸው ወይም ደግሞ job description በዝርዝር አይታወቅም። የመጨረሻ ዓመት እጩ ሐኪም ከመመረቁ በፊት አንድ ዓመት ተግባራዊ ልምምድ ያደርጋል። ምን ይስራ፣ ምንድን ነው የሚሰራው፣ የሚጠበቅበት ምንድን ነው የሚለው ተለይቶ ተጽፎ አይታወቅም። ስለዚህ የጎደለውን ሁሉ የሚሰራው intern ነው እንደማለት ነው። እኔም intern ሆኜ አልፌበታለሁ ከ4 ዓመት በፊት። አሁንም intern ሆነው እየሰሩ አሉ። የድሮችም ሰርተዋል፣ ወደፊት ይኖራሉ። ግን ትክክል አይደለም።
መስራት ሲገባው የማይሰራው መስራት የማይገባውን ነገር የሚሰራው አለ ማለት ነው።
እንደዛ ነው። ለምሳሌ ተላላኪ ወይም ደግሞ porter የሚባለውን ቀጥረህ ማሰራት የምትችለውን ስራ intern ኡ እንዲሰራው ይደረጋል። የሕክምና ትምህርት ስልጠና ዋና ዓላማው ሐኪም ብቁ ሐኪም አድርጎ ማውጣት ነው። ጊዜውን፣ ውድ ጊዜውን፣ የልምምድ አንድ አመት ጊዜውን በመላላክ የምታባክነው ከሆነ፣ ውጤት በመሰብሰብ የምታባክንበት ከሆነ፣ እንዲያነብ ጊዜውን ካልሰጠኸው፣ ህመምተኛን በማከም ሂደት ውስጥ የምር engage ሆኖ ወይም ደግሞ ተካቶ እንዲያክም ካላደረከው manual ስራ እንለዋለን። ማላላክ ነው literally። ኦክሲጅን ተሸክሞ ከቦታ ወደ ቦታ እንዲሄድ የሚደረግበት ነው። ውስጡን ስለምናውቀው ነው በዝርዝር አሁን ስናወራው አይመስልም ለ public።
አሁን እኔ እንደገባኝ ከሆነ ጉልበታችንን ፈጀው፣ መላላካችን፣ ክብራችንን አወረደው፣ ኦክሲጅን መሸከማችን ዶክተር ሆነን ይሄ ተገቢ አይደለም የሚል ሳይሆን በትምህርት ልናሳልፍ የሚገባው ጊዜ አላግባብ በማይሆኑ ስራዎች ውስጥ እየተመደብን እንዲቃጠል ሆኗል። በዛ የተነሳ ማግኘት የሚገባን ተገቢ እውቀት ሳንጨብጥ እንድንወጣ ምክንያት ሆኗል ነው።
እሱን ነው የምልህ።
በትክክል ካገኘው።
እሱን ነው የምልህ። ማለት መላክ፣ serve ማድረግ፣ ማገልገል እነዚህ መሰረታዊ ነገሮች ናቸው። ግን እያንዳንዱ ስራ ሰራተኛ አለው። Intern ግን ስራው ይሄ ነው ተብሎ አልተቀመጠም። ስለዚህ የጎደለው ሁሉ የእሱ ስራ ሆኖ የሚያዝበት ነው by default እና አለማድረግ ደግሞ የሚያስጠይቅበት ነው። አለማድረግ ደግሞ የሚያስጠይቅበት ነው ጭራሽም ማለት ነው። እስከ ማስደገም እስከ ማሳገድ የሚያደርሱ ሁሉ እርምጃዎች የሚያስወስድ ነው።
ስለዚህ ፍትሐዊ ላልሆኑ ጫናዎችና ውሳኔዎችም ተጋላጭ ያደርጋል ማለት ነው ይሄን ነገር አለመፈጸም።
በትክክል በትክክል።
እሺ፣ ሌላውስ ችግር resident ኦች አካባቢ?
Resident ኦች ላይ ያለው ችግር ያው ከሞላ ጎደል ተመሳሳይ ነው። የትምህርት የ residency እንግዲህ የ specialization ትምህርት ማለት ነው። Specialization አንድ ጠቅላላ ሐኪም በተወሰነ የትምህርት ዘርፍ ላይ ሙሉ ጊዜውን ሰጥቶ እዛ ላይ የተሻለ እውቀት እንዲያገኝ የሚደረግበት ስልጠና ነው። ዓለም ላይ ብዙ አይነት የሕክምና specialty ዎች አሉ። በሰለጠኑት ዓለማት ለምሳሌ እኔ ለምሳሌ የድንገተኛ ሕክምና እያጠናው ነው። እዚህ ኢትዮጵያ ውስጥ የድንገተኛ ሕክምና የማጠናበት ሂደትና የሰለጠኑት ዓለማት ላይ የሚያጠኑበት ሂደት፣ ሲጨርሱ የሚኖራቸው skill፣ ስጨርስ የሚኖረኝ ክህሎት ይለያያል። ምክንያቱስ የምጋለጣቸው skill ኦች በሚቀርበው እቃ ባለው በሚሰራው ስራ ላይ ይወሰናል። ተግባራዊ ልምምድ ስለሆነ ማለት ነው። ስለዚህ quality ው compromise ይሆናል ወይም ደግሞ ጥያቄ ውስጥ ይገባል ማለት ነው። ይሄ በጣም በጣም አሳሳቢ ነገር ነው፣ አንደኛው ነገር ማለት ነው። ሁለተኛው ነገር የ cost sharing ወይም ደግሞ የወጪ መጋራት ነው፣ resident ኦች ላይ ያለው ነገር ማለት ነው። የወጪ መጋራትን በምንመለከትበት ጊዜ አንዳንድ resident ኦች 500,000 ፈርመው የሚመጡ አሉ። እስከ 1.2 ሚሊዮን ፈርመው residency ሊማሩ የመጡ ሐኪሞች አሉ
1.2 ሚሊዮን ብር እስካልከፈሉ ወይም በአገልግሎት እስካላጣጡ ድረስ ፍቃድ አይሰጣቸውም ማለት ነው።
ማለት ነው።
እሺ።
አሁን እነዚህ ቁጥሮች ተጠንተው ወይም ወጥ ሆነው በሀገር ደረጃ የተቀመጡ አይደሉም። ምንም ሕግም የለውም፣ የጸደቀ መመሪያ የለውም። በየቦታው የተለያየ ወጥነት የጎደለው አካሄድ ነው ያለው cost sharing ላይ ማለት ነው።
የሕክምና ባለሙያዎች ባለፈው የነበረን ውይይት ላይ የዚህ ምክንያት ከ senior ሐኪሞቹ ጋር ስንወያይ የዚህ ዋነኛ ምክንያት የሕክምና ባለሙያዎች ፍልሰትን ለማስቀረት መንግስት እንደ አንድ ስትራቴጂ የወሰደውና ይህንን ክፍያ ለመክፈል አቅም ስለማይኖራቸው ብዙ ጊዜ retain የማድረግ ወይም በስራቸው ላይ ረጅም ጊዜ እንዲቆዩ ለማድረግ መፍትሄ ይሆናል ብሎ የወሰደው ነው። ግን አሁን አንተ እንደምትለኝ የሰብአዊ መብት ጥሰትም ጭምር ነው የሆነው።
እንግዲህ መሰረታዊ ህጎች አሉ እንደ ሀገር ስንኖር። ለምሳሌ የወጪ መጋራት ህግ አለ። 85 percent ኡን ዩኒቨርሲቲው፣ 15 percent ኡን ተማሪው ይሸፍን ተብሎ በሁሉም ትምህርት ዘርፎች ላይ ተግባራዊ ይደረጋል። ሐኪሞች ጋር ስትመጣ እንደዛ አይደለም። Double standard ማለት ሐኪም በመሆኑ ብቻ ከህጉ ወጥቶ ጫና ይደረግበታል እንደማለት ነው። ይሄ ትክክል አይደለም። ሐኪሞች ጠቅላላ ሐኪሞች በተለይም ከሀገር ለዘመናት ሲወጡ ነበረ። የተመቻቸ የስራ environment የለም። መውጣት ይችሉ ነበር፣ ሲወጡ ነው የነበረው።
ኢትዮጵያ ውስጥ 600 ሐኪሞች እስከሚቀሩ ድረስ ደርሶ ነበር እሱ ችግር።
አዎ ትክክል ነህ። እንዲያውም ምንድን ነው በ2004 ለምሳሌ ቺካጎ ውስጥ ብቻ ያሉ የኢትዮጵያ ሐኪሞች ኢትዮጵያ ውስጥ ካሉት የኢትዮጵያ ሐኪሞች በቁጥር ይበልጡ ነበር። በዛ ደረጃ ነው ፍልሰቱ የነበረው። ይሄ brain drain የብዙ የአፍሪካ ሀገራት ችግር ነው። ኤዥያ ላይም ብትሄድ አለ። ግን ለማስቀረት ይህን ነገር ለማስቀረት ስታስብ የመጀመሪያው ነገር መሆን ያለበት ቅንነት ነው። እንዴት አድርጌ ላስቀራቸው? Okay፣ ምንድን ነው ፈልገው የሚሄዱት ነው የመጀመሪያው ነገር። እነሱ የሚፈልጉትን ነገር ሙሉ ለሙሉ ማድረግ ባትችል ቅንነት ኖሮህ ለማስቀረት እየሞከርክ ለማመቻቸት እየሞከርክ እንደሆነ በዙሪያቸው ካወቁ የምናገለግለው የእኛኑ ሕዝብ ነው። ቤተሰቦቼን የማገለግለው ጎረቤቶቼን ነው።
ህዝቦችን ነው የማገለግለው። ስለዚህ የትም የሚሄድ ፍላጎት አይኖረኝም። በራሴ ቋንቋ ነው የማገለግላቸው። የባዕድ ስሜት አይሰማኝም ውጭ ሄጄ። ስለዚህ ሀገራችን ላይ ሆኖ መስራትን የመሰለ ነገር የለም። ግን እስቲ ቆይ እንዳይሄዱ ልሰራቸውና የባርነት ስሜት እየተሰማቸው እያማረሩ ይኑሩ አይነት መንፈስ ይዘህ ከሆነ የምትወስነው ግን ከባድ ያደርገዋል። ያ
ስለዚህ ያኛው አሁን የሕክምና ባለሙያዎች ላነሷቸው ጥያቄዎች መሰረታዊ ምክንያትም ሆኗል፣ እንደ አንድ ችግርም ተጠቅሷል።
እንደ አንድ ችግር ሆኗል።
Okay፣ እሺ ተመልካቾቻችን፣ እስኪ እረፍት አድርገን እንመለሳለን። ውይይት እያደረግን ያለነው በሕክምና ባለሙያዎች እየተነሱ ያሉ ጥያቄዎችን ነው። በተለይ ካለፈው ሳምንት ካደረግነው ውይይት በቀጠለ መልኩ አሁን የወጣት የሕክምና ባለሙያዎች በዘርፉ ያሉትን ችግሮች እየተነተኑልን ነው። ከዛ በኋላ ደግሞ በቀጣዩ የውይይታችን ክፍል እንዲሁ በግል ያሉባቸውን ችግሮች እንደ ሕክምና ባለሙያ በኢትዮጵያ ውስጥ እየተከሰቱ ያሉትን ችግሮች በተመለከተ ሰፊ ማብራሪያ ይሰጡናል። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ ግብዣችን ነው። ተመልሰናል ተመልካቾቻችን። ዶክተር ልዕልና ከዶክተር ደመላሽ ያነሳው ሀሳብ ላይ ተጨማሪ ያለኝ ብለሻል። እስኪ ባጭሩ እሱን እንትን በይልኝና ወደ ዶክተር ጅልቻ ሌላ ጥያቄ ይዤ እመጣለሁ።
ከ intern ኦች ጋር በተያያዘ ጉዳይ ላይ intern ኦች አንድም በጣም ጥያቄ እያነሱ ያሉት ማግኘት ያለባቸውን ነገር እያገኙ አይደለም። ማግኘት ያለባቸው ማለት አንድ intern አንድ አመት በ internship ሲቆይ መስራት ያሉባቸው ስራዎች፣ ማግኘት ያለባቸው ክህሎቶች፣ ማግኘት ያለባቸው እውቀቶች አሉ። አሁን ላይ ባለው ይሄ በጣም medical school ኦች ላይ በአንዴ 300 400 ተማሪ ስለሚገባ በአንድ ጤና ተቋም ላይ intern የሚመደበው በጣም ከቁጥር በላይ ይሆናል። ስለዚህ ድሮ ድሮ ምናልባት በአንድ ward ውስጥ አንድና ሁለት ሐኪም ሊኖር ይችላል። አሁን ግን ከ10 በላይ intern ስለሚመደብ ከታካሚዎች ጋር ያለው ግንኙነት በጣም አናሳ ነው የሚሆነው። አናሳ መሆን ብቻ ሳይሆን ትክክለኛው መደረግ ያለበት ክትትል ስለማይደረግለት intern ኦች መማር ያለባቸውን ትምህርት አይማሩም፣ መስራት ያለባቸውን surgery ዎች አይሰሩም፣ መግባት ያለባቸው ቦታዎች በሙሉ አይገቡም። ስለዚህ እነዚህ ልጆች መውጣት ባለባቸው የክህሎት ደረጃና የብቃት ደረጃ እየወጡ አይደለም። ምክንያቱም በጣም በአንድ ward ውስጥ ከቁጥር በላይ በአንድ ሆስፒታል ውስጥ የአንድ የሕክምና ትምህርት ቤት ለምሳሌ በአዲስ አበባ ዩኒቨርሲቲ ስታይ አዲስ አበባ ዩኒቨርሲቲ ከ affiliate ሆስፒታሎች ጋር ነው አንድ ላይ የምንሰራው የነበረው። አንድ ሆስፒታል ላይ የጥቁር አንበሳ intern ይኖራል፣ የሀያት ሆስፒታል intern ይኖራል፣ የየካቲት intern ይኖራል፣ የጳውሎስ intern ይኖራል። ይሄ ሁሉ intern እያለ አንዳንድ ጊዜ አንድ ታካሚ ለሁለት ሐኪም ሁላ የሚታይበት ጊዜ አለ። ስለዚህ እነዚህ ልጆች exposure ኣቸው በጣም እያነሰ ነው የሚመጣው። ስለዚህ ይሄ በጣም ትልቅ ጥያቄ ነው። ስለዚህ ድሮ ድሮ አንድ intern ለምሳሌ ትርፍ አንጀት በሽታ ሲከሰት ያንን ሰርቶ ይወጣል። ማዋለጃ አዋልዶ፣ በቀዶ ጥገና ማዋለድ ካለበት አዋልዶ፣ መስራት ያለበትን የአጥንት ሕክምና ስብራትን ጭምር የመሳሰሉት በጣም እስከ በደረት ውስጥ ደም ሲይዝ ቱቦ አስገብቶ ኦፕሬሽን መስራት ካለበት ሰርቶ ሁላ መውጣት አለበት።
ብቃት እንዲያገኝ ይደረግ ስለነበረ።
አዎ ይደረግ አሁን ግን ትምህርት ቤቶቹም ትኩረት የላቸውም። Honestly አንደኛው ቁጥሩ ብዙ ነው፣ ሁለተኛ ደግሞ ማንም ትኩረት ሰጥቶ እነዚህ ልጆች በማብቃት ስራን አይሰራም። ስለዚህ የኢትዮጵያ ሐኪሞች የተለያዩ የአፍሪካ ሀገሮች ብቁ ከሚያደርጓቸው ሐኪሞች ስታንዳርድ እየወረደ ነው። ስለዚህ ተወዳዳሪ በእውቀትና በክህሎት ስለዚህ ተወዳዳሪነታቸው ስለዚህ intern ኦቹም እየጠየቁ ያሉት መማር ያለብንን እየተማርን ማግኘት ያለብንን እያገኘን አይደለም።
በእውቀት
ስለዚህ የእነዚህ intern ኦች አንድም እንዲ ገንፍሎ እንዲወጣ ያደረጉት በስርዓት እየተማሩ አይደለም፣ በስነ ስርዓት እየሰሩ አይደለም። የስራ ጫናው ከፍተኛ ነው። በዛ ላይ ይሄን ሁሉ ኃላፊነት ተሸክሞ ከታካሚዎችና ከአስታማሚዎች የሚደርሰው ዛቻ፣ ስድብና ድብደባም የዛኑ ያክል ይቀጥላል። ያ ግን አብሯቸው ከሚያሰሯቸውም resident ኦችም I mean አብሯቸው ከሚሰሩ ሌሎች ባለሙያዎችም እስከ senior ሐኪሞች ድረስ የሚደርስ ጫና ነው ጭምር። ስለዚህ ይሄ ሁሉ የ intern ኦች አንድ ጥያቄ።
እንደ ችግር ከዚህ ቀደም ተነስቶ የነበረው አንደኛው ነገር ያው በኢትዮጵያ ውስጥ ብዛት ያላቸው የሕክምና ባለሙያዎች ለማፍራት በሚል የነበሩትን የሐኪሞች ቁጥር ከፍ ለማድረግ በሚል እንደ አንድ እርምጃ ተወስዶ የነበረው በብዛት ማሰልጠን ነበረ። በብዛት የማሰልጠን ሂደት ውስጥ ተገቢ የሆነ እውቀት ሳይጨብጡ እንዲወጡ ከመደረጋቸው ባሻገር እንደገና intern ሲሆኑ ወደ ተግባራዊ ልምምድ ሲገቡ ደግሞ አሁን የምትይኝን አይነት የተግባሩንም ልምምድ ሳይይዙት ይወጡና በመጨረሻ ላይ ብቃት ያላቸው ተወዳዳሪ እና በሽታን በአግባቡ ማከም የማይችሉ የሕክምና ባለሙያዎች እንዲያፈሩ ምክንያት እየሆነ ነው። ስለዚህ ጠቅላላ አድርገን የምናየው ከሆነ የሕክምና ባለሙያዎች የእውቀትና የክህሎት ጥራት ላይ ትልቅ ችግር ፈጥሯል ነው ያካሄድ እያልሽኝ ያለሽው።
አዎ።
ዶክተር ጀልቻ በዚህ ላይ የምትጨምረው ነገር ካለ እንትን በልና እስኪ የሕክምና ባለሙያዎች ጥያቄ ብዙ ጥያቄዎች እየተነሱ ነው በኢትዮጵያ ውስጥ።
መምህራን ጥያቄ ያነሳሉ፣ ሌሎች የመንግስት ሰራተኞች ጥያቄ ያነሳሉ፣ በልዩ ልዩ ሙያ ላይ ያሉ አካላት ጥያቄ ያነሳሉ። የሕክምና ባለሙያዎች ጥያቄ ግን የተለየ የሚያደርገው ነገር ምንድን ነው? ብዙ ጊዜ የሕክምና ባለሙያዎች ጥያቄ የተለየ ነው፣ ከዚህ ዘርፍ ተለይቶ መታየት አለበት የሚሉ issue ዎች እየተነሱ ስለሆኑ፣ ሀሳቦች እየተነሱ ስለሆኑ ምንድን ነው የሚለዩ የሚለውንም በዛው እንድታነሳልኝ ፈልጌ ነው።
መልካም፣ እንግዲህ ከኛ ጥያቄ ጋር ተያይዞ አንዳንድ ሌሎች አካላት ጥያቄ እያነሱ ነው። ቀድሞ አቅደውበት ከሆነ እኔ ተገቢ ነው ብዬ ነው የማስበው። ቀድሞ አላቀዱትም ከሆነ፣ ሐኪም ያነሳውን ጉልበት ለመጠቀም ከሆነ ግን የሚያስተች ነው ብዬ ነው በዚህ እግረ መንገድ መልእክት የማስተላልፈው ማለት ነው። እና ባለሙያዎች ስለሆንን
ምንድን ነው ሕክምና ባለሙያ ከሌላው ዘርፍ የሚያነሳቸው ጥያቄዎች መመለስ አለባቸው። አሁን ስታነሳቸው የነበሩት issue ዎች አሉ፣ ሁላችንም የሚያነሳናቸው የሕክምና ዘርፍ ጥያቄዎች አሉ። እኔ በግሌ ከሰው ሕይወት ጋር የሚገናኝ ሙያ ስለሆነ የሆነው የሚል ጥያቄም ስላለኝ ነው።
ምንድን ነው እኛ ያነሳነው ጥያቄ የሴክተር ጥያቄ ነው። ስለዚህ ይለየዋል። ይሄ የእኛ ሴክተርን የሚመራው የጤና ጥበቃ ሚኒስቴር ነው። ችግሮቹም ስራዎቹም ጤና ላይ ያተኮሩ ናቸው። ዋናነት ጥያቄያችን ጤና ላይ ያተኮረ ነገር ነው። ጤና ላይ ያተኮረው ጥያቄያችን በምንም ከመምህራን ጥያቄ ጋር ሊመሳሰል አይችልም። በምንም ከህግ አዋቂው ጋር ሊመሳሰል አይችልም። ይሄ በደንብ አድርጎ ይለየዋል የእኛን ጥያቄ። የሴክተር ጥያቄ እንጂ በዋናነት መንግስት ላይ ያውጠነጠነ ጥያቄ አይደለም። በሁለት መልክ ደግሞ ማየት እንችላለን። በዋናነት በቅርበት ጤና ሴክተሩ ይመራዋል። መንግስት ደግሞ ጤና ሴክተሩን ይከታተለዋል፣ ጤና ሚኒስቴርን ማለት ነው። ይሄ በሁለት ይገለጣል። እንግዲህ እንደ መንግስት ተደጋጋሚ ያነሳነው ነገር ለዘርፉ ትኩረት መስጠት አለበት ነው። ትኩረት የሚሰጥበትን መንገድ የሚያሳየው ደግሞ በቂ በጀት በመመደብ ነው። በሁለት ነጥብ አንስተነዋል። የኢትዮጵያ ጤና ሴክተር fragile ነው፣ የሚፈረካከስ ነው። ምክንያቱም ከ50% በላይ በውጭ ድጋፍ ላይ ተንተርሶ መሄድ አይችልም። እንደ ትራምፕ አይነት አመለካከቶች እየመጡ ነው ያሉት። በአንድ እርዳታዎች ቢቆሙ ይሄ ድል አስመዝግበንበታል የምንለው የመከላከል እንኳን የት ልንገባ ነው?
በውጭ በጀት ላይ መሰረት ያደረገው መሆኑና የራሱ በጀት እጥረት ስላለበት በጀት ቢቀር ምንድን ነው የምንሆነው ነው ጥያቄ።
ምንድን ነው አሁን የማላሪያ መድኃኒት እንዳለ ከውጭ ነው የሚመጣው። የቲቢ ከውጭ ነው፣ የኤችአይቪ ከውጭ ነው፣ ሁሉም ከውጭ ነው የሚመጣው። ይሄ መከላከል የምንላቸው በሙሉ
የሀገሪቱ ድህነት አይደለም ይሄን ነገር ታዲያ የፈጠረው? ሁሉም ዘርፍ በእርዳታ ነው እየሄደ ያለው።
እንደ መንግስት የምናነሳው እሱን ነው ልል ፈልጌ እንደ መንግስት። ስለዚህ ምን ያደርገዋል? ይሄ አሁን የኛ ጥያቄ መንግስት አሁን በዓለም አቀፍ ደረጃ የኛ ሀገር ተስማምታ የፈረመቻቸው ሰነዶች አሉ። አንደኛው የአቡጃ declaration እንለዋለን። ሀገራት GGE ከሚሉት፣ gross government expenditure ከሚሉት 15%ቱን ለጤና ሴክተሩ እንዲያውሉት ያስገድዳል። የእኛ ሀገር ፈርማለች። የተወሰኑ የአፍሪካ ሀገሮች አሳክተውታል። የእኛ በ4 እና በ9% ነው። በአማካይ 5% ነው ያንን ማድረግ ይቻላል ጤና ላይ መንግስት እየመደበ ያለው።
የጤና ዘርፍ በጀት ነው።
ሁለተኛው WHO ወይም የዓለም ጤና ድርጅት ሀገራት ከ GDP ያቸው ውስጥ 6% ያህሉን ለጤና ሴክተር መመደብ አለባቸው ነው የሚለው። ይሄ በእርግጥ በሰነድ የተቀመጠ አይደለም፣ በ recommendation ደረጃ ነው። የኢትዮጵያ መንግስት ግን 4% ደርሻለሁ እያለ ነው። አይደለም። ብዙዎች እንደውም የሚሉት ከጤና ሴክተር ውጭ ይሄንን ነገር የሚተነትኑ ሰዎች፣ አዎ ገለልተኛ አካላት 2% እና 3% መካከል ነው ያለው።
ገለልተኛ አካላት።
ይሄ ቅድም ያልነውን ችግር እያመጣ ነው። ስለዚህ መንግስት ጋር ያለን ጥያቄ በሂደትም በአንዴ መሆን አይችልም። ይሄ አሁን ቅድም ጠቅሶታል። አሁን ያለውን ሪፎርም የመጠየቅ አይደለም። እኛም ጥያቄውን የጠየቅነው ሪፎርሙ ምሁራን ያላቸውን ጥያቄዎች የለውጥ አማራጮች እንዲያቀርቡ የሚጋብዝ ነው። ይህን አጋጣሚ እየተጠቀምን ነው። መንግስት ሊደሰት ሊኮራበት ይገባል። ሪፎርሙ ጤና ጥበቃንም ይጎብኘው እያልን ነው። ያን ስንል ግን መንግስት ጋም ያለን ጥያቄ ለሴክተሩ የሚመድበውን በጀት በጊዜ ሂደትም እየጨመረ ሂዶ ከውድቀት መታደግ አለበት ነው። ከዚህ ውጭ ያሉ በአብዛኛው ጥያቄዎች ግን ወደ ጤና ጥበቃ የሚመጡ ናቸው። ጤና ጥበቃ እንደ በሚያገኘው የድጋፍ ብር፣ ከውጭ በሚያገኘው ድጋፍ እንኳን መለወጥ የሚችላቸው ብዙ ነገሮች ነበሩ። መለወጥ እየቻለ ግን እየለወጠ አይደለም። አንደኛ። ሁለተኛ ጤና ጥበቃችን በማዕቀፈ እሳቤ ደረጃ ወይም በ ideology ደረጃ እኔ የሚያራምደውን አመለካከት ጥያቄ ውስጥ አስገብተን ያለ ነው። ምን ብሎ ያምናል የኢትዮጵያ ጤና ጥበቃ? ጤና public good ነው ብሎ ነው የሚያምነው። Preventive ም curative ም public good ማለት መንግስት ራሱ የሚሰጠው ነው ብሎ ያምናል እንጂ ጤና በራሱ ገንዘብ የሚያመነጭ ነው ብሎ አያምንም። ይሄን ከፖለቲካ ጋርም ሊያያይዘው ይሞክራል። ሰዎችን እንደ ማባበያ መንገድ ስለሚቆጥረው፣ እንደ professional ስለምጠይቅ በግልጽ መናገር ስላለብኝ እናገረዋለሁ። ይሄን አስተሳሰብ Preventive እውነት ነው፣ public good ወይም መንግስት መስጠት ያለበት ጉዳይ ነው። Curative ግን public good አይደለም፣ መንግስት መስጠት ያለበት ጉዳይ አይደለም። ስለዚህ ideology ምንድን ነው ብለን ነው የምንጠይቀው። አራት ጤና የሚመራባቸው ideology ዎች ወይም ማዕቀፈ ሀሳቢዎች አሉ በዓለም ደረጃ። አንደኛው welfare health system ይባላል። ሁለተኛ entrepreneur health system ይባላል። ሶስተኛ comprehensive health system ይባላል። አራተኛ the socialist ይባላል። ይሄ ownership ኡን ያሳይሃል። Health system ኡ እንዴት ነው own የሚያደርገው? Private ኦች ናቸው own የሚያደርጉት? መንግስት ነው own የሚያደርገው? በስንት percent ነው own የሚያደርጉት እያንዳንዳቸው የሚለውን ነገር ያመጣዋል። ስለዚህ አሁን curative ከውጭ በሚመጣው ድጋፍ ብቻ ነው ያለው። መንግስት እየመደበለት አይደለም። በራሱ income generate እያደረገ አይደለም። ስለዚህ ተንጠልጥሎ ወድቆ ነው ያለው። Primitive ደረጃ ላይ ነው ያለው። ይሄን ለማውጣት የኢትዮጵያ ጤና ጥበቃ እያራመደ ያለው ideology ግልጽ ያልሆነና ሊፈታው የማይችለው ነው። መውጣት አለበት። Curative system ኡ ራሱን support ማድረግ መቻል አለበት። Infrastructure ኡንም human capital ኡንም ወይም የሰውን ኃይልም ማለት ነውና።
መንግስት እኮ ያቀርባል ጤና ማለት public good ነው ብሎ curative ን ብሎ ቢያካትተውም ሕክምና በነፃ መሰጠት አለበት አይነት ስሜት ነው። ግን አሁንም ቢሆን እኮ ኢትዮጵያ ውስጥ ሕክምና በጣም ከባድ ነው፣ ውድ ነው።
ውድ አይደለም፣ ነፃ ነው። ኢትዮጵያ በአብዛኛው ነፃ ነው።
የመንግስት ጋር ነው።
የመንግስት ጋር፣ የግሉም ጋር ነፃ ነው በአብዛኛው ማለት ነው። አሁን ህብረተሰቡ ሊረዳው ይገባል። ብዙ ታካሚዎች ከሚከፍሉት ክፍያ አንጻር።
ነፃ ነው ስትል ከምን አንጻር ነው ነፃ? አነስተኛ ነው ነው
አሁን curative ማደግ አለበት። አንድ እኔ ወደ ብዙ ታካሚዎችን እየሸኘን ነው። አሁን በካንሰር ስለምሰራ ህንድ ሂዶ እየታከሙ ነው። ስለዚህ በትንሹ 400 500 ሺህ ያወጣሉ በትንሹ ከተባለ፣ ከዚያ ውጭ ግን millions ነው። ለትንሽ ነገር prescription ወይም መድኃኒት ለሚጽፋት በዶላር ነው የሚያስከፍለው ውጭ ሲሄድ ማለት ነው። የሀገር ብር ነው እዛ እየፈሰሰ።
ስለዚህ ኢትዮጵያ ውስጥ ሕክምና እርካሽ ነው ነው የምትለው?
አንድ CT scan ኢትዮጵያ ውስጥ ካዘዝክ ወደ 2000 ነው። ደቡብ አፍሪካ ብታዘው 18,000 ነው በኢትዮጵያ።
ግን እኮ የሀገሪቱ አቅም፣ የህዝቡ የመክፈል አቅም፣ ድህነቱን ከማን ጋር ነው የምታነጻጽረው?
ስለዚህ ላምጣልህ ይሄንን ነገር። አሁን ትልቁ ወደ ምን ያመጣዋል? ይሄ financing system ኡን ነው የሚያመጣው። አሁን ይሄ የዚህ ideology ን ማዕቀፈ ሀሳቢ ወደ ምን ያመጣል? Financing system ኡ መንግስት እየተከተለ ያለው financing system ምንድን ነው? መንግስት የሚከተለው በጤና ሴክተር የሚከተለው financing system ብዙ ነገሮችን ማገናዘብ አለበት። አንደኛ ድሃውን ማገናዘብ አለበት። ሁለተኛ service ኡን ጥራት ማገናዘብ የሚችል መሆን አለበት። ሶስተኛ ያንን service የሚሰጠው human capital ኡንም ያገናዘበ መሆን መቻል አለበት። በተጨማሪም 8 ቢሊዮን ብር በየአመቱ ወደ ውጭ ለጤና ይፈሳል ካለን ያንንም የሚያስቀር መሆን መቻል አለበት። በጣም ሀብታም የሆኑትንም ማገናዘብ መቻል አለበት። ለዚህ ዓለም ሰባት አይነት የኢንሹራንስ system ኦችን፣ health insurance system ኦችን design አድርጓል። ለኢትዮጵያ የሚመቸውን እያመቻቹ ማምጣት ይገባል፣ ሴክተሩን ከሚመራው አካል ማለት ነው። ስለዚህ ምንድን ነው መሆን ያለበት? አንዳንድ insurance system ኦች ላይ የተጀመረውን ገፍተው አልሄዱበትም፣ በስርዓቱ አልተጠቀመ። CBHI ወይም ደግሞ community based health insurance የሚባል አለ። ለትግበራ ገና እየተሞከረ ያለ፣ ብዙ ዓመት የፈጀ፣ ህዝቡን ለማባበል ወይም ከፖለቲካ annex ስለሚያደርጉት improve ከማድረግ ይልቅ ማለት ነው።
የኢትዮጵያ ጤና መድን ኤጀንሲ
እሱ ማለት ነው። እና ይሄ አሁን ድሆችን በደንብ አድርጎ የሚያግዝ ነው። ተጨማሪ አይነት insurance system ኦችም አሉ። ሀብታሙም support እያደረገ እዚሁ መታከም የሚያስችለው፣ ድሃውም ደግሞ ከመንግስት እንደዚሁም ደግሞ ከሀብታሙ support ሆኖ መታከም የሚችልበት። መንግስት አሁን public good ነው ስንል ሙሉ በሙሉ ለቆ ይወጣ እያልን አይደለም። መንግስት ከ50 በላይ ድርሻውን ይዞ እንዲቀጥል ነው የምንፈልገው። በ curative system ሙሉ በሙሉ ይውጣ አይደለም። አሁን the entrepreneur system እንደነ አሜሪካ ከ50 በላይ ነው ያላቸው ድርሻ ማለት ነው። አሜሪካ ከዓለም 17% ነው ከ GDP ያለ ጤና ሴክተር የምታውለው። በጥራት ደረጃ ግን 11ኛ ደረጃ ነው ያለችው። ለምን ብሎ አሁን ምሁራን ይህንን ሲጠይቁት በብዛት ከ50% privatize አድርገውታል። ከ50% በላይም privatize ማድረጉ አደጋ አለው።
አደጋ አለው።
በ welfare system ያሉ ሀገራት ደግሞ ከ50% ያነሰ ነው፣ ግን በብዛት still privatize አድርገውታል። መንግስትም ግን ልክ እንደ privatize income generate የሚያደርግ system ነው ብሎ curative ን ያራምደዋል።
ዋናው ነገር እዚህ ሀገር ላይ ብቃት ያላቸው የጤና ተቋማትን መስርቶ፣ ብቃት ያለው ባለሙያ መስርቶ፣ በተገቢው መሳሪያ አደራጅቶ ወደ ውጭ ሀገር የሚፈልሰውን የሕክምና ገንዘብ እዚሁ አስቀርቶ ጉዳዩን ቢዝነስ ማድረግና ሰውም ተገቢ አገልግሎት እንዲያገኝ ማስቻል ነው። ነጥብ እሱ ነው።
ማስቻል ነው። ይህን ደግሞ እየሆነ ነው ያለው። ለምሳሌ አንተ ስልክ ስትደውል ትከፍላለህ። ገንዘብ የለህም ወይ? 100 ብር እኮ በየቀኑ የሚያወጣ ሰው አለ። እኛ ጋር አንድ ውጭ ሂዶ 400 ሺህ የሚከፍለውን procedure 70 ብር ነው የሚከፍለው። በጣም ሀብታም የአዲስ አበባ ሰዎች የነጻ ደብዳቤ እያጻፉ ነው የሚመጡት። ለምን? ሀገሪቱ መጠቀም አለበት። ጤና ሴክተሩ ማደግ መቻል አለበት። አሁን እያወራን ያለነው ድሃውን መጠቀም መቻል አለበት እያለን ያለነው እና
ድሃውን ያገለለ እንዳይሆን ስለምሰጋ።
አዎ፣ ድሃውን ያገለለ አይሆንም። ኢንሹራንሱ ይሄ በሰፊው ክርክር ቢሆን ነው ደስ የሚለኝ። የፋይናንስ
እንደው ርዕስ ስላልሆነ አናነሳውም ብለን ነው፣ ሰፊ ስለሆነ እንጂ።
አናነሳውም
አሁን አንተ ባነሳኸው ነጥብ መሰረት ኢትዮጵያ ውስጥ ሕክምና ተገቢው አገልግሎት ከተሰጠ ሰው መክፈል በሚችልበት አቅም መታከም የሚችልበት አማራጭ እንዲኖረው ያደርጋል ነው ይመስለኛል ነጥብ።
አዎ ያድርግ።
እሺ፣
ድሃውንም ግን ኢንሹራንስ system ኡ ለእነሱ የሚመቸውን ኢንሹራንስም ያበጃል። የድሃ ድሃ የሚባል አለ፣ ቃሉ ትክክል ላይሆን ይችላል ስለማላውቀው እና እነሱም በ exempt የሚያደርግ አሁን ኢንሹራንስ system ኦች ምን አላቸው? Exemption mechanism አላቸው። የማይችሉ መክፈል እንዳይችሉ እንዳይከፍሉ የሚያደርገው ማለት ነው። ያንን ባጠናከረ መንገድ መሄድ መቻል አለበት። እንደዛም ሆኖ ደግሞ ሀብታምም ቢሆን የማይነኩ አሉ። ለምሳሌ እናቶች፣ የህፃናት በምንም አይነት መንገድ በክፍያ እንዲሆን የሚፈልግ አካል የለም። ከዛ ውጭ ያሉ ግን ሴክተሩን ለመውደቁ ምክንያት ስለሆነ ልክ ሰው ከአዲስ አበባ ባህር ዳር ሲሄድ እንደሚከፍል ሁሉ እንደዚሁ ከፍተኛ service እያገኘ መክፈል የሚችልበትን አቅም ያለው መክፈል የሚችልበትን ስርዓት መዘርጋት መቻል አለበት።
ባንኮክ፣ ደቡብ አፍሪካ፣ ዱባይ የሄደ ሕክምና የሚከታተለውን ሰው የሚያወጣውን ገንዘብ እዚህ ማስቀረት ይቻላል ነው።
አዎ እዛም የማይሄድ እዚህ አቅም እያለ በነፃ የሚታከም አለ። ስለዚህ ያንን ማድረግ አለበት። እንደ አጠቃላይ ግን ለጥያቄ ስመጣለ የእኛ ጥያቄ በዋናነት አሁን ይሄ ወደ ሌላ ርዕስ የወጣ ይመስለኛል። ሴክተር አካባቢ ያውጠነጠነ ስለሆነ የኛ ከሌላው በዚህ ይለያል ብለን እናምናለን። ስለመለየት የሚያነሱ አካላት ካሉ፣ እኔ ስለመለየት ብዙ ጊዜ አንስቼ አላቅም። የሚያነሱ አካላት ካሉ ምናልባት ግን በጥቅማ ጥቅም ደረጃም የምናነሳቸው ነገሮች አሉ። ኑሮ እየከበደን ነው፣ መኖሪያ አጥተናል፣ ለስራ ቶሎ እየደረስን አይደለንም፣ ትራንስፖርት ቢመቻችልን ጥሩ ነው።
እሱ በጣም አሁን መሰረታዊ የምንነሳው ጉዳይ እዚህ ላይ ነው የሚሆነው።
በዚህ ሊያመሳስለን ይችላል።
ምንድነው እንግዲህ የኢትዮጵያ የጤና ዘርፍን ችግሮች ስናይ በጣም ብዙ ናቸው፣ ዘርፈ ብዙ ነው ችግሩ። እና አሁን እናንተ የጠቀስካቸው ችግሮች አሉ። ቅድም ዶክተር ልዕልና ያነሳቸው፣ ዶክተር ደመላሽ ያነሳቸው፣ ባለፈውም ሳምንት ውይይታችን በስፋት የተነሱ ጉዳዮች አሉ እና መሰረታዊ የሆኑ የፖሊሲ ችግሮች አሉ፣ የአስተዳደር ችግሮች አሉ፣ HR ላይ ችግር አለ፣ ብዙ ዘርፎች ላይ ነው ችግር ያለው። እና እናንተ ጥያቄ ያነሳችሁት በመሰረቱ የፖሊሲውም የአሰራሩም አጠቃላይ አመለካከቱ ራሱ እንዲቀየር መሰረት መሆን አለበት ብላችሁ ነው ያነሳችሁት። ከሱ ጋር አብረው የተነሱ የሕክምና ባለሙያዎች የመብት ጥያቄዎች ደግሞ አሉ። አሁን በጣም ጎልተው የወጡ፣ አብዛኛው የህብረተሰብ ክፍልም endorse የወሰዳቸው፣ ከዘርፉ ጥያቄዎቻችሁ በላይ እንደውም በጣም የጥቅም ጥያቄ ነው ብሎ ያሰባቸው ጥያቄዎች አሉ፣ በተለያየ ዘርፍ ሲነሱ የነበሩ። ለአንተ ብቻ እድል እንዳልሰጥ ብዬ ነው። ዶክተር ደመላሽ ያንሳልኝ፣ ታጠቃልልኛለህ። ከዛ በኋላ ዶክተር ልዕልና ጋር ሄዳለሁ። አሁን በመብት ጥያቄዎች ዙሪያ ላይ እናውራ።
እሺ መልካም። የመብት ጥያቄዎች አሉ ከስራ ጥያቄው ጋር ተጨምሮ የተካተቱ። ግን በመጀመሪያ እዚህ ጋር መናገር የሚፈልገው ነገር እንዲመስል የተደረገው ግን የጥቅማ ጥቅም ጥያቄ ነው ተብሎ ነው። Even ሲዘገብ ራሱ ያነሷቸው የመብትና የጥቅማ ጥቅም ጥያቄዎች እየተባለ ነው።
እንደሱ ነው በሙሉ ጥያቄ። የሚዲያዎቹም ዘገባ እሱን ነበረ። አሁን እኔ ባቀረብኩት መልኩም ነበር። አሁን እናንተ ያነሳችሁት ለኢትዮጵያ የጤና ስርዓትና ለታማሚዎች ደህንነት ትግል እያደረግን ነው፣ ህዝቡ መታገል የሚገባውን እኛ እየታገልንለት ነው የሚል sense ነው አሁን እዚህ ጋር ያየሁት። የመብት ጥያቄውን ተመለከተ ላይ እስኪ ምንድን ነው የምትሉት?
እሺ የመብት ጥያቄው የመጀመሪያው ከህግ ጋር ተያይዞ ያለው ነው። ቅድም የተናገርኩት ነገርም ይጨምራል። ለምሳሌ ተመሳሳይ ሙያ ተመሳሳይ ክፍያ እንዲሰጠው በህግ የተቀመጠ ነው። በአንድ ባች ተመርቀው የተለያየ የሀገሪቱ ክፍል የሚመደቡ ጠቅላላ ሐኪሞች ግን የተለያየ ክፍያ ነው ያላቸው። አንድ ወጥ አይደለም።
ወጥ አይደለም
ሁለተኛው ነገር የዩኒቨርሲቲ ሆስፒታል ውስጥ የሚሰራ አንድ ሐኪምና ጠቅላላ ሆስፒታል ውስጥ የሚሰራ ሌላ ሐኪምም እኩል የትምህርት ዝግጅት ኖሮት ክፍያው የተለያየ ነው። አሁን ይሄ ጥያቄ ያስነሳል። የአከፋፈል ስርዓት ወጥነት አለመኖር ብለን የሚይዘው ነው።
አንደኛው ጥያቄ። እሺ፣
ሁለተኛው ቅድም ያነሳሁት የ cost sharing ነው። Cost sharing በተለይ ጠቅላላ ሐኪሞች ላይ ሲደረግ የነበረው ነገር ለዘመናት ብሶትን ጨምሮ ጨምሮ
የ450 ሺህ ብር ነው፣ 427 ሺህ።
427 ሺህ ብሩ እሱ ማለት ነው። እና ከ cost sharing ወይም ደግሞ ወጪ መጋራት ህጉ ውጪ በአንድ ደብዳቤ ተሽሮ ተግባራዊ ሲደረግ የነበረ ነገር ነው።
80 ስንት ነበር መሆን የነበረበት? 80።
በየዩኒቨርሲቲው ይለያያል እንዳስቀመጡት በየሴሚስተሩ እንዳስቀመጡት ብር ግን ከ38 ሺህ እስከ 42 ሺህ ባለው ውስጥ ይሆናል።
ለማንኛውም አሁን ጤና ጥበቃ ሚኒስቴር አንስቶታል እሱ።
እሱን አንስቶታል፣ መፍትሄ ተገኝቶለታል።
እሺ፣ መፍትሄ ተገኝቶለታል። አዎ፣
እንደ ጥያቄ ምን ነበር ስላልከኝ ነው። ሌላኛው ከህግ ጋር የሚያያዘው የአሰሪና ሰራተኛ አዋጅ የትርፍ ሰዓት አከፋፈል ህግ አለ። ከ12 ሰዓት እስከ 4 ሰዓት ማታ ለሚሰራ ሰው ምን ያህል ይከፈለው? ከ4 ሰዓት እስከ ጠዋት 12 ሰዓት ምን ያህል ይከፈለው? ቅዳሜና እሁድ ከሰራ ምን ያህል ይሁን? Holiday ወይም ደግሞ የህዝብ በዓላት ላይ ሲሰራ ምን ያህል ይሁን የሚለው በህግ ተቀምጧል። ይሄ ህግ ለጤና ባለሙያዎች አይሰራም። ለጤና ባለሙያዎች የሚሰራው ህግ የትኛው ነው ብለህም ስጠይቅ የለም የተቀመጠ ነገር። ስለዚህ ወጥነት የጎደለው አሰራር ነው ያለው።
ግን እንደ civil servant፣ civil service ውስጥ እንደሚሰራ ባለሙያ ግን በህጉ መመራት ነበረባቸው። ስለዚህ ከህግ አንጻር ያሉት የጫናዎች እነዚህ ናቸው፣ እኔ እንኳን በምረዳው ማለት ነው።
የህግ ጫናዎች። እሺ፣
አዎ። ሌላኛው የጥቅማ ጥቅም ብለው ያስቀምጡታል። ግን እኔ ጥቅማ ጥቅም አልለውም፣ ደሞዝ የሚለውን ነው የማስቀምጠው። ደሞዝ ላይ ስንመጣ በየዘመኑ ያው መንግስት ካለው ገንዘብ ወይም ደግሞ አቅም ጋር ተያይዞ ጭማሪ ያደርጋል፣ እድገት ያደርጋል።
አቅም።
ግን ጤና ባለሙያው ለምን ብቻውን የሚለውን ነገር ሀሳብ ጨምሬ ወደ ደሞዙ ልሂድ። ቅድም እንዳልከው ነው፣ ጎበዝ ተማሪዎች ተመርጠው ሐኪም እንደሆኑ ይገባሉ። ይሄ እውነታ ነው፣ መሬት ላይ ያለ እውነታ ነው። ትምህርትን እንደሚያበረታታ አካሄድ ስናየው ተምሮ ተምሮ መጨረሻ ላይ ውጤት መገኘት አለበት። ካልሆነ የተማሩት bankrupt ሆነው፣ የተማሩት ከስረው፣ የተማሩት መሰረታዊ ፍላጎታቸውን ሳያሟሉ ቀርተው ባለበት ሁኔታ ደግሞ በሌላው አቅጣጫ ደግሞ በአቋራጭ የሚታደግበት system መስርተህ አዲሱን generation ተማር፣ ትምህርት ይጠቅማል እያልክ ማሳመን ራሱ ይከብድሃል። ከዛ አንጻር ይሄ መታየት አለበት። የሐኪሙን ጥያቄ የሚለየው አንዱ ነጥብ ይሄ ነው፣ ከደሞዝ አንጻር ስንመጣ ማለት ነው። ሌላኛው የደረጃ እድገት ነው። Vertical growth የሚባለው አሁን የተፈቀደው ማለት ነው። እሱ ራሱ even መጠየቅም አልነበረበትም። ዛሬ የተመረቀ ሐኪምና ከ10 ዓመት በፊት የተመረቀ ሐኪም እኩል ተቀጥረው በየዓመቱ ባላቸው የስራ ልምድ ደሞዛቸው የማያድግበት ነበረ። በሌሎች ሴክተሮች ላይ እንደዚህ አይደለም።
Seniority አይታይም።
Seniority የሚታየው ተጨማሪ ትምህርት ሲማር ነው እንጂ የአገልግሎት ዘመኑ አልነበረም የሚታየው። ይሄ በጣም ትልቅ ጥያቄ ነው። አሁን ይሄ መሰረታዊ ነገር ነው እና እነዚህ አይነት ነገሮች ናቸው። ግን ጥቅማ ጥቅም ብለው ነው የሚያስቀምጧቸው። አሁን ይሄ መሰረታዊ የሆነ የመብት ጥያቄ ከሌላው ሴክተር የተለየ ጫና ይነሳልኝ ነው እንጂ ዛሬ ምሽት ይህን ያህል ብር አድርጉት አይነት አይደለም።
ስለዚህ አሁን ብር ደሞዝ ይጨመርልን፣ መኪና፣ ቤት የመሳሰሉት ምቾታችን የሚጠብቁ ነገሮች ይሟሉልን ሳይሆን አሁን የሚገባኝ ነገር ማለት ነው እድገታችን ላይ፣ የደሞዝ ስርዓታችን ላይ፣ አከፋፈላችን ላይ በህግ የተጫኑ ጫናዎች ተነስተው በትክክለኛው መስመር ይጓዝ ነው። እንደዚህ ነው ዶክተር ልልና?
አዎ፣ ከጥያቄው አንጻር እነዚህ ያልካቸው ነገሮች አሁን የተመለሱ አሉ። ግን አሁን የመኪናን የቤትን ጉዳይ ደግሞ ለብቻው ማንሳት እንችላለን። መኪና ለምሳሌ በረዥም ጊዜ ክፍያ መሰራት የሚችል ነው። እነዚህ አሁን በሀገር ደረጃ ባለ መድረክ ላይ የምታነሳቸው ነገሮች አይደሉም። ከተወሰኑ ባንኮች ጋር፣ ከምትሰራበት ተቋም ጋር ሆነ የምትፈራረማቸውና በውስጥ አሰራር የምታስተካክላቸው ነገሮች ናቸው እነዚህ።
አለመታደል ሆኖ ድሃ ሆንን ነው እንጂ ለኢትዮጵያ አሁን የመኪና ጉዳይ of course ሁሉም ሰው የመኪና ጥያቄ ስታነሳ፣ የመኖሪያ ቤት ጥያቄ ስታነሳ luxury ውስጥ ይገባል። ግን necessity ነው፣ በጣም አስፈላጊ፣ ለኑሮ አስፈላጊ የሆነ ነገር ነው።
እኔ ለስራዬ መኪና ያስፈልገኛል ከቦታ ቦታ የተዘዋወርኩ ለመስራት።
እናንተ አንስታችሁታል ጥያቄውን፣ ግን መሰረታዊ ጥያቄያችሁ ሆኖ ተነስቷል እንዴ? መኪና፣ ቤት መሰረታዊ ጥያቄያችሁ ነበረ?
እሱ ነው እንደ ችግር አሁን ጥያቄው የተነሳበት መንገድ ላይም እንደ ችግር መጥቀስ ያለብኝ ነገር አለ። ዩኒፎርም አይደለም ጥያቄውም የተነሳበት መንገድ። ዩኒፎርም ስልህ organize የተደረገበት መንገድ፣ ቅድም ብያለሁ። ጅማ ላይ የተጠየቀው ጥያቄ፣ አሰላ ላይ የተጠየቀው፣ እዚህ አዲስ አበባ የሚጠየቀው የተለያየ ነው። የሕክምና ማህበሩ ለምሳሌ ጥያቄውን አንስቶት ይሄ ነው ጥያቄ በሚልበት ሰዓት ላይ በአንድ መስመር ሄደ። እነ ዶክተር ጅልቻ ደግሞ አዲስ የኢትዮጵያ ሐኪሞች ህብረት በሚል ያስተባበሩት፣ አዎ፣ ገና የህግ ሂደት ውስጥ ገብቶ አልጸደቀም፣ ግን አዲስ እንትን አሉ።
ህብረት form አደረጉ አንድ group።
ከዚያ ደግሞ በየዩኒቨርሲቲው ደግሞ ያሉ intern ኦችም resident ኦችም የራሳቸውን ደግሞ ኮሚቴ አቋቁመው እየሰሩ ነው። ስለዚህ ጥያቄው አሁን ይሄ እነዚህ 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 ናቸው ብለህ አንድ document የምታቀርበው አይደለም። በእርግጥ እነ ዶክተር ጅልቻ ሞክረዋል፣ document ም አስገብተዋል። ኤማም የራሱን document ለጤና ጥበቃ አስገብተዋል። እና ከዛ አንጻር ስታየው የመኪና፣ የቤት እነዚህ የሚባሉት ጥያቄዎች ገነው እንዲወጡ ተደርጎ መሰረታዊውን ነገር ለማድረስ ካልሆነ በስተቀር ዋናው ጥያቄ እሱ አይደለም።
ዶክተር ልዕልና፣ የሐኪሞች ጥያቄ የ survival የምንለው በእንግሊዝኛ የመኖር ወይም ያለመኖር ጥያቄ ነው።
አዎ ነው።
እንዴት?
አንድ incident ላንሳለ። በቅርቡ እኛ ያው የኢትዮጵያ ሕክምና ማህበር ስለሆንን ብዙ ጊዜ ብዙ complaint ኦች ወደ ማህበራችን ስለሚመጣ በቅርቡ በአዲስ አበባ ውስጥ ካሉ ዋና ዋና ሆስፒታሎች በአንድ ሆስፒታል የተከሰተውን ነው የምነግርህ። አንድ ሐኪም በዛ ሆስፒታል እየሰራ እያለ ክስ ይቀርብበታል። ወደ management የቀረበበት ክስ የነበረው ሐኪሙ ጋውኑን አያጥብም ነው። ቆሻሻ ጋውን ለብሶ ይመጣል እና ከዛ ሐኪሙ ተጠራና እያናገሩት እያለ ለምንድን ነው ጋውንህን ማታጥበው ብሎ ይጠይቀዋል የሆስፒታሉ አስተዳዳሪና ያ ሐኪም በአጋጣሚ ደሞዙ gross 6179 ብር ነው፣ gross ነው። ከዛ የሚጥል በሽታ ታካሚ ነው። መድኃኒቱን የኢንሹራንስ or በሆስፒታሉ መታከም ስለማይችል መድኃኒቱን ገዝቶ ይወስዳል። የቤት ኪራይ 2500 እስከ 3000 ብር ይከፍላል። ትራንስፖርት አለ። ከክፍለ ሀገር መጥቶ የሚሰራ ሐኪም ስለሆነ ለቤተሰቦቹ፣ ምክንያቱም ቤተሰብ ሐኪም ልጅ አለኝ ብሎ ሲያስብ ከልጁ የሚጠብቀው ብዙ ነገር አለ። ስለዚህ ለቤተሰብ ይልካል። ይሄ ሰው 6179 ብር gross ማለት net ኡ 4000 ምናምን ብር ነው። የቤት ኪራይ 3000 ከፍሎ ለቤተሰብ ልኮ የሚጥል በሽታ መድኃኒቱን ገዝቶ እንዴት ነው ትክክለኛ የሆነውን service መስጠት ምንጀምር? እና ከዛ በኋላ ይህ ስብሰባ ከጤና ጥበቃ ሚኒስቴር ባሉበት ሁላ ይሄ ነገር ተነስቶ በጣም issue ሆኖ ነበር። ሐኪሞቻችን ልብስ መቀየር እስኪያቅታቸው ጋውን ማጠብ እንግዲህ imagine ትልቅ issue ሆኖ እንትን እስከሚል ድረስ በጣም መኖር አቅቷቸዋል። ብዙ ጓደኞቻችን ቤተሰቦቻቸው ጋር መሄድ እያፈሩ አይሄዱም ለበዓልም ሆነ፣ ምክንያቱም ቤተሰብ expect የሚያደርገው በጣም ብዙ ነገር ነው። ሐኪም ተብሎ already በ society ያችን ውስጥ የተገነባ ነገር ስላለ፣ ስለዚህ ይህ survival
ባለሙያ አሁንም የህመምተኛውን ህመም መፍትሄ መስጠት ይችላል ብሎ ወዳመነበት አካል ሁሉ እየወሰደ ማቅረብ አለበት።
ታካሚ እንደፈለገ ተነስቶ መጥቶ አንተ ልጄን ገደልክ ብሎ ሊመታን አይገባም። እኔም ተመትቼ አውቃለሁ።
የሙያ ማህበራት ደግሞ ክንዳቸውን ማፈርጠም አለባቸው። የራሳቸው የሆኑ ኃላፊነቶችን መውሰድ አለባቸው።
እኛ luxurious life የመኖር ፍላጎት የለንም። እውነት ለመናገር አንድን ሐኪም አንድ ኮንዶሚኒየም ቤት ከሰጠው፣ አንድ ቪትስ መኪና ከሰጠው private ሁሉ ሄዶ አይሰራም። ሐኪም የእውቀት ሰው እንደመሆኑ ብዙም ይሄ የሀብት ዓለም የሚናፍቀው ሐኪም ብዙ አታገኝም።
ከባለሙያው የተሻለ የጤናን ጉዳይ አውቃለሁ የሚል ሰው ሊኖር አይችልም። ስለዚህ ባለሙያውን ማማከር።
እየሰጠንበት ያለንባቸው የጤና ተቋማት እጅግ የወረዱ ናቸው።
የኢትዮጵያ ሀብታሞችና የኢትዮጵያ ባለስልጣኖች በሀገራቸው መታከም የሚፈልጉበት የጤና ስርዓት እንዲመሰረት ጎል አስቀምጠው መንቀሳቀስ አለባቸው።
መንግስትን እያለን ያለነው ሁለተኛ ዜጋ ሆነን መስራት አንፈልግም። አደራችሁን እርዱን። እዚሁ ተቸግረን ትንሽ ነገሮች እንኳን ቢሻሻሉ መስራት እንፈልጋለን።
በጣም ጥሩ።